ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ካሜራና መናፍስት የሚለው መርሃ ግብሬ ክፍል 2 ነው። በክፍል 1 በጣም ብዙ ሰዎች እንደተማራችሁበትና እንኳንም ለብቻው ቀረበ እንዳላችሁኝ አይቻለሁ። በ comment ም በስልክም የደወላችሁልኝ ያላችሁ የፍርሃት መንፈስ እንዳያድርባችሁ አባታችን ብለን ወይም ደግሞ አማትበን እንጀምራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ አሁን የምናያቸው ቪዲዮዎች የምንማርባቸውና የምንጠነቀቅባቸው ከጠላታችን ዲያብሎስ በስምህ የምንድንባቸው አድርግልን። ስምህን ስንጠራ የሚሸነፉ መናፍስት ናቸውና በየትም ቦታ ብንሄድ ምንም ነገር ቢያጋጥመን ስምህን ጠርተን ቃልህን ይዘን እንጓዛለንና ስምህን እያልን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። በክፍል 1 ፕሮግራማችን ላይ የነበረውን ቪዲዮ ብዛት 15 አድርጌላችሁ ነበረ። አሁንም ደግሞ ይቀጥላል እንደዛው። በጣም ብዙ ቪዲዮ ስላለ እንደዚህ በዛ በዛ አድርጌ ካለቀኩት አጫጭርም ስለሆነ ቢበዛም ችግር የለውም እና በመሀል ማብራራውን ግን በደንብ እያዳመጣችሁ እንደሆነ ተስፋ አደርጋለሁ። እናንተም የምታውቁትን ሀሳባችሁን share እንደምታደርጉኝ ወይም ደግሞ comment እንደምትጽፉ ብዙ የዩኒቨርሲቲ መምህራንና የኮሌጅ መምህራን ደውለውልኛል። እኔ በጣም ደስ ብሎኛል። በ group ሆነው የደወሉልኝ መምህራን ሁሉ አሉ፣ የሌላ እምነት ተከታዮች ሁሉ አሉና የማናውቃቸውን ያላሰብናቸውን ባልጠበቅነው መንገድ እያቀረብክልን ስለሆነ በጣም ነው የምናመሰግነው ብለዋል። ይሄ እናንተም የእይታችሁ ውጤት ነው። ወደ እነሱ እንዲዳረስ share ስለምታደርጉ ሁሉም እያየው ስለሆነ በጣም አመሰግናለሁ። በተለይ ጥናት የሚያደርጉ በመናፍስት ጉዳይ ላይ በተለይ ቅጠላ ቅጠል ስርማሽ ቅጠል በጣሽ የሆኑ የተለያዩ መድኃኒት ነክ ነገሮች ላይ ምናምን የሚሰሩ ሰዎች አሉ በሳይንሱ በዘመናዊ መልኩና ቅጠሉ ብቻውን ምንም ነገር እንደማያደርግ ነው ያመንኩት ነው ያለኝ አንድ ወንድም ደውሎ፣ ቅጠሉ ብቻውን ምንም ነገር አያደርግም፣ በራሱ ኃይል የሚኖረው ኃይል ሲሰጠው ነውና የተፈጥሮን ኃይል ከመናፍስት አሰራር ጋር ካልተቀላቀለ በስተቀር ማንም ሰው በተፈጥሮ ኃይል ብቻ በቅጠላ ቅጠል ኃይል ብቻ ሰው ልጅ ከተሰጠው አይምሮ በላይ መሆን አይቻልም ብሎኛል። አይደለም እግዚአብሔር የሕይወትን እስትንፋስ እፍ ብሎ ሰጠው ከሚለው በላይ ቅጠላ ቅጠል ሊሰሩ ስለማይችሉ ይሄንን አምኖበታል ማለት ነው። በጣም ነው ደስ ያለኝ፣ አመሰግናለሁ። እሺ ለመጀመሪያ ጊዜ ማቀርብላችሁ የመጀመሪያውን ማቀርብላችሁ በክፍል 2 ላይ ቁጥር 1 ቪዲዮ ማለት ነው። የመናፍስት በሌሊት በየከተማው በየመንገዱ ሲዘዋወሩ የሚታይ ነገር ነው። ለምሳሌ መላከ ሞት ይሽከረከራል በየመንደሩ በየሰፈሩ። ለዚህ ምልክቱ ውሾች ናቸው። ውሾች በጣም ያላዝናሉ፣ ይጮሃሉ። የሆነ ሰው የሚሞት ከሆነ በዛ ሰፈር ውስጥ በጣም ነው የሚጮሁት፣ ያላዝናሉ። ይሄን እናቶችን ጠይቃችሁ እናንተም ትረዱታላችሁ። የታወቀ ነገር ነው። እና ግን ውሻው መንፈሱን ሊያይ እንደሚችል መናፍስትን ሊያይ እንደሚችል ሁሉ ውሻው ግን ቅዱስ ሆኖ ሳይሆን ይሄን የሚያየው ስጋ ለበስ አጋንንቶችና የጨለማ ነገስታት የሚባሉ ወይም ደግሞ በጨለማ ውስጥ ብቻ መደበቅ የሚችሉ ብርሃን ግን የሚገልጣቸው ብርሃን የሚያጋልጣቸው ብርሃን የሚያሸንፋቸው ደግሞ አሉ። እንዲሁም ደግሞ ነጫጭ የሆኑ መናፍስቶችን ባለፈው አሳይቻችኋለሁ። በቤት ውስጥ እንደ ጉም መስሎ እንደ ደመና መስሎ ሲገባ አሳይቻችኋለሁ። አሁን ደግሞ ጥቁር ነው፣ ጥቁር ነው። Security ካሜራው black and white ስለሆነ ለይቶ በደንብ ያሳያል። አብዛኞቹ black and white እንዲሆኑ የሚደረገውም ነገሩን በደንብ detail ለይቶ እንዲያሳዩ ነው። ጥቁሩን ጥቁር ነጩን ነጭ አድርጎ ነው የሚያሳየው። ቢጫውንም ወደ ቢጫ የሚጠጉትን ነጭ ያደርጋቸዋል። ወደ ቀይና ወደ አረንጓዴ ወደ ጥቁር የሚጠጉትን ደግሞ ጥቁር ያደርጋቸዋል። ስለዚህ እዚህ ጋር የምትመለከቱት ውሻው መንፈሱን አይቶት እንዴት እንደሚሮጥ፣ ሌሊት ሌሊት በጣም የውሾች ድምፅ ከሰማችሁ ወይ የሌላ ሰፈር ውሻ መጥቶባቸው ነው ወይ መናፍስት አይተው ነው። ይሄ የማይካድ ነው። አባቶችንም እናቶችንም ይሄ መጠየቅ በጣም ቀላል ነው። እነሱ በደንብ ያውቁታል። እኛንን ዘመናዊ ነን ብለን የምናስብ ሰዎች የምንክደው። እስቲ ቪዲዮ እንመልከተው።
መናፍስት በሌሊት ሲርመሰመሱ ቀዳሚውን ስፍራ የሚይዙት ወይም በማየት ማለት ነው መጀመሪያ የሚሆኑት ውሾች ናቸው፣ ወይም ድመቶች ወይም እንስሳቶች ናቸው። እና ሌሊቱን በድምፅ በጩኸት የሚደበላልቁትም እነሱ ናቸው። አሁን ይህ ውሻ አይቶ የሸሸውን ተመልከቱ። ይህንን ፍጥረት ግን የሰው ልጅ በማታ አያየውም፣ እግዚአብሔር ይገስጸው። ይሄ ነው እንግዲህ አይነ ጥላ ወይም ደግሞ የሞት መንፈስ እንደሚባለው ጅብራ ተብሎ የሚጠራው ደንቃራ መጥቶ ከፊት ለፊት ግትር የሚል መጋኛ፣ በር ሲከፈት ሽው ብሎ ባጠገባችን የሚያልፍ፣ ይሄ ሁሉ በዚህ አይነት ቪዲዮ ማወቅ ይቻላል። እና ዝም ብሎ አይደለም የተቀረጸው፣ ዝም ብሎ አይደለም የተዘጋጀው። ይሄ ካሜራ ቀርጾት ለዓለም የተዳረሰው ቢገባን እኛ ብንማርበት ነው። ውሾች ሌሊት ሌሊት ብዙ ጊዜ ያላዝናሉ፣ ይጮኻሉ የሚባለውን ቀድሜ ነግሬያቸዋለሁ። ከሞት ጋር በተያያዘ የሚሞት ሰው ካለ ነው። ያ ማለት ይሄ መላከ ሞት ነው ማለት ነው። መላከ ሞት ደግሞ ሌሊቱ ሙሉ ቀኑ ሙሉ ሲያንዣብብ የሚውለው አሳቻ ሰዓት ጠብቆ ነው። ጭር ማለቱን አይቶ ነው። ግርግር መካከል ላይ የሚንቀሳቀሱ መናፍስቶች ቢኖሩም እመጣበታለሁ የራሳቸውን ጊዜ ጠብቀው ባህሪያቸውን ደበቅ አድርገው የሚመጡትና ይህ ውሻ ሸሽቶ ከሄደ በኋላ የሚመጣው መንፈስ ውሻው የሄደበት መንገድ ላይ ሳይሆን በሌላ በኩል ነው። ውሾቹን ሊጎዳቸውም ላይጎዳቸውም ይችላል። የተጠራበት ወይም የመጣበትን ዓላማ ግን የሚያስፈጽም መንፈስ እንደሆነ ውሾቹ ያውቁታል። አጯጯሃቸው ራሱ በመንፈሱ የተያዙ ነው የሚመስሉት። Normally ሌላ ውሻ አይተው፣ ድመት አይተው ወይ ሌባ ሰው አይተው የሚጮሁት ጩኸትና እንደዚህ አይነት ፍጥረት ሲመለከቱ ደግሞ የሚጮሁት ጩኸት ይለያያል። በጣም ነው የሚያላዝኑት። ያ ማለት አይምሯቸውን ይዟቸው እኛ በእንቅልፍ ልባችን እንደምናንቋርረው አይነት ነገር ነውና ከዚህ ቪዲዮ ብዙ ነገር እንማራለን። እግዚአብሔር ሁላችንን የሚጠብቀን በእውነት።
በቁጥር 1 ላይ ያያችሁት ቪዲዮ ይሄን ይመስላል። ቁጥር 2 ቪዲዮ ላይ ደግሞ የምናየው ተመሳሳይ ሀሳብ ያላቸው ሆነው ግን በሌላ አይነት angle ደግሞ ታዩታላችሁ። እልፍ የሚል መንፈስ ምን ያህል ከባድ እንደሆነ፣ የሆነ ሰው ቢያገኝ ወይ የሆነ ነገር ቢያገኝ እንዴት እዛ ውስጥ ስራ እንደሚሰራ ማሳያ ነው። የጨለማ መናፍስቶች እንደ ማንኛውም ሰው walk እንደሚያደርጉ ግን በጨለማ እንደሚሆን፣ በቀን ሲሆን ጨለምለም ያለ ቦታ አካባቢ ካልሆነ በፍጹም ጫካ የሚመቻቸውም ለዛ ነው። በረሃ የሚመቻቸው ደግሞ እንደዚህ በግልጽ መታየት የማይችሉት ናቸው። የበረሃ ጋኔን የሚባሉት ሲፈልጉ መሰወር ይችላሉ፣ ሲፈልጉ ደግሞ መታየት ይችላሉ። እነዚህኞቹ ደግሞ ባህሪያቸው ጥላ ነው። በቃ እንደዚህ ጥላ ነው እና አይነ ጥላ ተብሎ ስም የተጠራለት ወይም ደግሞ እንደ ጥላ አትሁንብኝ፣ እንዳትጋርደኝ፣ ግርዶሽ ሆነብኝ የሚሉትም ሰዎች አሉና ከዛ አንጻር ነው ይከብዳል። ይሄ ሰው በስመ አብ ፊቱ ቅጭም ብሏል የሚባለውም መጥቶ ዝፍዝፍ ሲልበት በደንብ ያስታውቃል። ጨለም የሚል አይነት ባህሪ የሚያሳዩ ሰዎች አሉ። ጨለማ የሚወዱ ሰዎችም አሉ። ከዛ አንጻር ነውና መናፍስቶች በጨለማ ይጓዛሉ። ቪዲዮውን እንድትመለከቱ ትጋብዛችኋለሁ።
ይህንን ቪዲዮ ስመለከት አንድ የዛሬ 5 ዓመት አንድ አረብ ሀገር የምትሰራ እህት የላከችልኝ ቪዲዮ ያስታውሰኛል። ምናልባት አሁን ፈልጌ ስላጣሁት የቪዲዮን አይነት ልንገራችሁና እንደዚህ እንደምታዩት በሌሊት walk የሚያደርግ ሰውዬ መንፈስም ነው ሰውም ነው፣ ሁለቱም አይነት ነገር ነው የሚታየው። እና ልጅቷ ከአረብ ሀገር የላከችልኝ ኢትዮጵያዊቷ ምንድን ያየችው ከፊት ለፊቷ አንዲት ሌላ አረብ ሴትዮ አለች። ግቢ ለብቻቸው አላቸው እና በመስኮት በኩል ከላይ ሆና ከፎቅ ላይ ሆና ስትመለከታት ከሴትዮዋ ውስጥ ራሷን የምትመስል ሌላ ሴትዮ ውልቅ ብላ ወጥታ፣ ቀን ነው እንግዲህ በህልም ምናምን አይደለም፣ ቀን ነው። ወጥታ በር ከፍታ ያቺው መንፈስ ሴትዮ ስትመጣ ከዛ ወደ ኢትዮጵያዊቷ ወዳለችበት ቤት
ተንደርድራ ስትገባ ነው ያየችውና በስማ ምንድን ነው ይሄ ነገር? ሴትዮዋ እዛ ቁጭ ብላለች፣ ግን ራሷን የምትመስል ሴትዮ ከላይዋ ላይ ብድግ ብላ ተነስታ ነው በር የከፈተችው። ምንድን ነው ብላ ታስባለች። ከዛ ከ2 ቀን በኋላ ይቺው ሴትዮ ልክ እንደዛው ራሷ መንፈስ ሳትሆን ራሷ ሴትዮ ከተቀመጠችበት ተነስታ መጥታ ከ24 ሰዓት በኋላ ማለት ነው እዚህ ኢትዮጵያዊቷ ያለችበት ቤት መጥታ በአረብኛ ሲጨዋወቱ ሲያወሩ ቆይተው ተጣሉ። ከሴትዮዋ ጋር ተጣልተው ተደባድበው በእጇ ሰበብ ሆናባት ሴትዮዋን ገደለቻት ማለት ነው። ያችኛዋ መንፈስ የነበረች ሴትዮ እኔ ያለሁባትን ሴትዮ ገደለቻት እና ከዛ ኡኡ ብዬ ጮሄ ነው ሴትዮዋን ያሳስኳት ነው የምትለው። እንግዲህ ልታስይዛት የቻለችውም ከምን አንጻር ነው? ስላየቻት ከላይ ስላየቻትም ጭምር ነው እንጂ ባታይ ኖሮ በኢትዮጵያዊቷ ይሳበብ ነበረ። እግዚአብሔር ሁለት ነገር ነው ያስተማራት። አንደኛ መንፈስ እንዴት ብሎ መጥቶ ከሰው ላይ ቀድሞ እንዲያርጌ እንዲያርጌ ብገላት ሄጄ እንዲያርጌ ብገላት ብላ ሴትዮዋ ስታስብ የነበረውን ሀሳቧን፣ ሁለተኛ ነገር ደግሞ በኢትዮጵያዊቷ ሰበብ እንዳይሆንባትና እንዳትታሰር እግዚአብሔር ቀድሞ ስትገላት አሳይቶ ኡኡ ብላ ፎቅ ላይ ሆና ስትጮህ ከታች ደግሞ ሴትዮዋ ሮጣ ስትወጣ ሰዎች ባያዩ ኖሮ ማን እንደገደለ አይታወቅም ነበር። እና እግዚአብሔር ቀድሞ እንዴት አድርጎ ነፃ እንደሚያወጣ ወንጀለኛ ማን እንደሆነ ጥፋተኛ ወይም ደግሞ ነፍሰ ገዳይ ማን እንደሆነ እንዲታወቅ ለልጅቷ ያሳየበት መንገድ። ይሄ ጸሎታችን እንግዲህ እንደዚህ ነው የሚረዳን። ይሄም የምትመለከቱት እንግዲህ በማታ walk የሚያደርገው የሰው ቅርጽ የአንድ ሰው የሆነ ሰው meditate የሚያደርግ ወይም የሆነ ሰው ሀሳብ ሊሆን ይችላል። የሆነ ሰው በአይምሮ ውስጥ የሚያቅደው መንፈስ ሀሳብ ስላችሁ ሰውዬው ውስጥ ያለው መንፈስ መጥቶ ቀድሞ ድራማውን ይሰራል። ህልም ማለት በእውን ልናደርገው ወይም ሊደረግብን የተዘጋጀ ድራማ ማለት ነው። እና አስቡት ከ24 ሰዓት በኋላ ነው ይቺ የቤት ሰራተኛ ሴትዮዋ መታ ሴትዮዋን ስትገላት ያየችው። ግን ራሷ አነሳሷ ከ24 ሰዓት በኋላ ልክ እንደዛው ነው። ከመቀመጫዋ ተነስታ ሄዳ ሴትዮዋ ልትገላት የሞከረችው ማነው የበቃችውና ድርጊቱን ቀድሞ በተግባር ያሳያል። ይሄ ግማሽ ሟርት ግማሽ ምን ይባላል የመንፈሱ ዓላማና እቅድ ይባላል።
የሚገርማችሁ ሶስተኛውን ቪዲዮ ልክ እንደዛው ነው። ማለት በጨለማ ውስጥ አንዲትን ትንሽዬ ልጅ አስቀምጦ መንፈሱ እንዴት አድርጎ አይምሯን ዘግቶ በእንቅልፍ ልብ ነች፣ ግን እንደማንኛውም ሰው ተቀምጣለች እና ጨለማ እንደሚወድ ማሳያው ያ ነው። ይመጣና ይዘፈዘፍባቸውና dream walkers ያደርጋቸዋል። በእንቅልፍ ልብ ያስጉዛቸዋል። ሰፍሮባቸው ፍሪጅ ከፍቶ ምግብ ያስበላል። ብዙ አይነት ነገር ሊያደርግ ይችላል በእንቅልፍ ልብ። እና የዚችን የትንሿ ልጅ ሲቀርጸው light አብርቶ ስለቀረጸው ነው እንጂ ልጅቷ ጨለማ ክፍል ውስጥ ነች ያለችው። እና ቪዲዮን አንዴ አይተነው እንምጣ።
በዚህ አይነት መልኩ እጅግ በጣም ብዙ ሰዎች ወደ ቢሮአቸው ሄደው ወደ ድርጅታቸው፣ ወደ ስራ ቦታ፣ ወደ ዘመድ፣ ወደ ተለያዩ ወደ ጎረቤት ራሱ በእንቅልፍ ልብ እየተነሱ እየሄዱ የሚሳደቡ፣ የሚጣሉ፣ የሚደበደቡ፣ የሚፈነከቱ፣ መጠጥ የሚጠጡ፣ ለHIV የተጋለጡ በጣም ብዙ ሰዎች አሉ። ይህች ሕፃን እንደምትመለከቷት ከርቀት ከጀርባዋ አንድ የሆነ የሕፃን ምስል ያላት መንፈስ ትታያለች። ተመልከቱ። ከዛ መብራቱን አብርቶ ሮጦ ሄዶ ሲጠጋ ትጠፋለች። ተመልከቱ። ግን ያው እንደተጠጋ ደግሞ ምንም ነገር የለም። ይሄ የሚያሳየው ሕፃኗን አይምሯን የተቆጣጠራት ሌላ መንፈስ እንዳለ ያሳያል። የራሷን ነፍሷ ደግሞ በአጋንንት ቁጥጥር ውስጥ እንደሆነ ነው የሚያሳየው። እና ምን ያህል ሕፃናት ላይ ያለው መንፈስ ባህሪው፣ መልኩም፣ ሁሉ ነገሩ ማንን መስሎ እንደሚመጣ አዋቂ ላይ ሲሆን ደግሞ እንዴት እንደ አዋቂ እንደሚሰራ ማሳያ ነው። ተመልከቱት። ከላይ እጅ ይታያል። ወዲያውኑ ሲከፍተው ደግሞ እንትን ይላል። ይሄ ደግሞ ይሁት ነጩ ዱቄት ላይ የእጅ የመቧጠጥ ምልክት ያሳያል። እነዚህ እንደ ቀላል የምናልፋቸው ነገሮች አይደሉም። በየቤታችን ያለውን ጉድ ብንቆጥር ለንግግር እንኳ ራሱ በጣም የሚገርም ተአማኒነት የሚያጣ ግን እውነተኛ የሆኑ ብዙ ነገሮች አሉ ብዬ ነው ሁልጊዜ የምናገረው። ስለዚህ በእንቅልፍ ልብ ተነስተው እጅግ በጣም ብዙ ችግር ውስጥ የሚገቡ ከወንድሟ ጋራ የተኛች ሴት ትኖራለች፣ ከእህቱ ጋራ የተኛ ወንድ ይኖራል። በእንቅልፍ ልብ ተነስተው የእንጀራ እናቱን ማለት
የአባቱን
ሚስት ማለት ነው። እናቱ ሞታለች፣ ግን ትልቅ ሰው ነው ይሄ ልጅ። ከአባቱ ከሌላ ነው የተወለደው። እናቱ ሌላ ነች፣ ግን እድሜው ትልቅ ስለሆነ የመጀመሪያ ልጁም ስለሆነ የአባቱ፣ ሚስትየዋ ደግሞ ወጣት ስለነበረች ያው እንጀራ እናት መባል በባህሉ መሰረት ነው እንጂ የሚገባት በእድሜ አንፃር ሲታዩ እኩያማቾች ናቸውና በእንቅልፍ ልብ ተነስቶ መጥቶ ሊደፍራት ሲሞክር የተፈጠረው ነገር፣ ከዛ በኋላ ግን ጠዋት ሲነጋ ስሜቴን ስለተረዳህልኝ አመሰግናለሁ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርህ፣ በጣም አመሰግናለሁ። ነገም ከነገ ወዲያም እንቀጥላለን፣ እንደግመዋለን ይሄን ጉዳይ ስትለው ምንድነው የምታወሪው ነው ያላት። ይሄ ማታ መተን ያደረግከውን አላወቅም እንዴ አለችው። እንደዚህ እንደዚህ ወይኔ ብሎ አብዶ ወጥቶ ከቤት ተናዶ ከቤት ወጥቶ ጎዳና ላይ ማደር የጀመረ ልጅ interview አድርጌያለሁ እኔ ጎዳና ላይ የአባቴን ሚስት ወይም እንጀራ እናቴን በእንቅልፍ ልብ ተነስቼ መገናኘቴን እንኳን የማላቅ ሰው ነኝ ብሎ ማለት ነው። እና በጣም ብዙ ሰዎች ብዙ ጉድ የሆኑ ሰዎች አሉ። ከጎዳና ላይ interview ካረኳቸው ሰዎች መካከል ታሪኮቻቸው እጅግ በጣም ዘግናኝ ነው፣ ለማመን ይከብዳል ብዬ የምላችሁ ለዚህ ነው። እና እንቅልፍ ልብ በጣም ከባድ ነው። የግብረ ሰዶሞች ትልቁ የተጠቁበትም አንዱ መንገዳቸው ይሄ በእንቅልፍ ልብ ተነስተው masturbation ወይም ግለ ወሲብ የሚባለውን ነገር በስሜት በደመ ነፍስ በእንቅልፍ ልብ በቅዠት ሆነው የሚፈጽሟቸው ነገሮች ናቸው። ሲነጋ ወይም ደግሞ ጉዳዩን ከፈጸሙት በኋላ ግን እጅግ በጣም ነው የሚጸጸቱት ያደረጉትን ነገር ሲያስቡት። ከግለ ወሲብና ከ masturbation ጀምሮ ነው ከዛ ወደ ግብረ ሰዶምነት የሚካሄደው እና ልምምዱ ግን ቀስ በቀስ የሚመጣ ነገር ነው። እና ይሄ በእንቅልፍ ልብ ተነስቶ የሚያደርጉትን ነገር አለማወቅ፣ ፍሪጅ ከፍቶ መብላት፣ የፍሪጅ ምግብ መጨረስ፣ መሶብ ከፍቶ ወጥ አቅርቦ ብሎ በደንብ አድርጎ መብላት፣ ጥርግ ማድረግ የሚባሉ ነገሮች የመጡት ዝም ብሎ አይደለም።
እንግዲህ ቁጥር 3 ላይ ያያችሁት ቪዲዮ ይሄን ያክል ከጠቆምን ወደ ቁጥር 4 ስንሄድ ደግሞ ከደጅ ከውጭ ሆኖ ደግሞ በጣም ድቅድቅ ጨለማ በሆነበት ካሜራው ገልጦ ስለሚያሳይ ነው። ድቅድቅ ጨለማ በሆነበት በተለያየ አይነት color አሳያችኋለሁ። Walk እያደረገ በአየር ላይ ነው እየተራመደ የሚመጣው። በአየር ላይ እየተጓዘ መጥቶ ወደ ሆነ ግሮሰሪ ወይ ወደ ሆነ ሱፐርማርኬት ወደ ሆነ እንትን ይመጣል። ይሄ ተልኮ ሲመጣ፣ ለማጥፋት ሲመጣ ወይም ደግሞ የሆነ ነገር ለማድረግ ተንኮል ለማሰብ ሲመጣ የሚያደርገው ነገር ነው። ባህሪያቸው ይለያያል፣ ተልኳቸውም ይለያያል እና አንዳንዱ ነጭ ሆኖ ይመጣል፣ አንዳንዱ ደግሞ ጥቁር ሆኖ ይመጣል። የመናፍስት አይነቶች ብዛት እንዳላቸው መጽሐፈ እስክንድር ዜና እስክንድር ላይ በብዙ መልኩ ተገልጿል። የተለያየ አይነት ፍጥረቶች እንዳሉ፣ የተለያየ አይነት መልክ እንዳላቸው ከመታየትና ካለመታየት አንጻር እንኳ ራሱ እንደየ ባህሪያቸው እንደየ ይሄ በበረዶ አካባቢ፣ በባህር ውስጥ፣ በበረሃ ላይ፣ በጫካ ውስጥ፣ በጨለማ ቦታ ላይ የሚገኙት መናፍስቶች የአየር ላይ ጋኔኖች ባህሪያቸው በጣም የተለያየ፣ አፈጣጠራቸውም የዛን ያክል ስራቸውም የተለያየ እንደሆነ ይናገራል። እና አሁን የምታዩት ቪዲዮ ብዙ ነገር ያስተምራችኋል። እስቲ ወደ ቪዲዮ እንሂድ።
አሁንም ውሾች በመንፈስ ላይ ሲጮሁ ነው የምትመለከቱት። የቅድሙ እንዳያችሁት ጥቁር ለብሶ በካሜራው አጠገብ በኩል ሲያልፍ ነው። ይሄኛው ደግሞ ከዛ ከርቀት መጥቶ በአየር ላይ የሚጓዝ ነው። ያኛው በእግሩ ነው የሚጓዘው። ይሄ ደግሞ ከአየር ላይ ነው እንግዲህ ቀስ እያለ መጥቶ። በጣም ጨለማ ነው በነገራችን ላይ እንደዚህ እንደምታዩት ብርሃን የለውም በቦታው ላይ። Night shoot ስለሆነ ካሜራው በማታ መቅረጽ ይችላል። ይሄ ይሁት በእግር ነው ከዛ በኋላ የሚገባው። ካሜራው ራሱ ብዥ የሚለው signal system ኡን ስለሚያሳስት ነው። ተመልከቱ፣ ከአየር ላይ ይመጣል። እንዲህ አይነት መንፈስ በገዳማት አካባቢ ወይም ደግሞ በገደላ ገደል ቦታ ላይ የሚኖሩ ሰዎች የሚናገሩት ነገር አለና ቅዱሳንን ሊፈታተን ገዳማውያን መነኮሳትን ሊያሳስት የሚመጣው መንፈስ በእንደዚህ መልኩ እንደሆነ ብዙ አባቶች በዛ ቦታ ላይ ይህንን ነገር ነግረውኛል። እና ይሄ የቤት የሳር ክዳን ገንጥሎ የሚሄድ፣ በአሞራ የሚገለጥ፣ ከአየር ወርዶ በምድር ላይ እንደ ሰው እየተራመደ የሚገባ እንደዚህ እንደምታዩት ሲፈልግ የቁራ መልክ የሚይዝ አለ። አሳያችኋለሁ። ከዚህ በኋላ ሌሎች ቪዲዮዎች አሉ። በሌላ color የሚያደርጉትን ተመልከቱት። Color ኡ በሁሉም ስታዩት ግልጥ ብሎ ነው የሚታየው። ይመጣል ይሄዳል። እና ይሄ የተለያዩ የእንስሳትን ቅርጽ መያዝ የሚችል መስሎ አብሮ ከዶሮ ጋር ጥሬ እየለቀመ ከቆራዎችና ከአሞራዎች ጋር አብሮ እየበረረ የተለያየ መልክ ቅርጽ እየያዘ የሚቀላቀል መንፈስ ነው፣ ለማስመሰል የሚቀላቀል ነው። እና የሚሄደውም ደግሞ ለሁለት ነገር ነው። አንደኛ ተልኮ የመጣው ለድግምት ነው። ሁለተኛ ነገር ደግሞ ወደዚህ ቦታ ሲመጣ ሰዎቹ ራሳቸው ፈልገውትም ስለሚሆን ቀን ቀን ቢዝነስ የሚሰሩ ሰዎች እነዚህ ድርጅት ያላቸው ምናምን ማታ ማታ መንፈሱ መጥቶ የተቀመጠለትን ግብር የሚወስድበት ሁኔታም ይኖራል። ያው ግልጽ አድርጌ መናገር ስለሚከብደኝ ነው። ብዙ አይነት ግብር ስላለ መናፍስቶቹ ራሳቸው እኛ እንዲህ አይነት ግብር እንቀበላለን እያሉ ጸበል ቦታ ላይ የሚያወሩትን ብዙ ነገሮችን መስማት ስለሚቻል ማውራቱ ትንሽ ይከብዳል። ግን ወደዚህ ድርጅት ወደዚህ ፊት ለፊት ብርሃን በርቶ ወደምታዩት ቤት መጥቶ ሲገባ ዝም ብሎ ያለ ዓላማ አይደለም ቤት መርጦ መጥቶ የሚገባው። ገንዘብ ተከፍሎበት ናኔጋ ተብሎ ተመርጦ ሹመት ተሰጥቶት በብዙ አይነት ነገር ነው እንግዲህ ተልኮ የሚመጣው። ሌላው ደግሞ ለምቀኝነትም ለክፋትም የሚላክ አለ። ግደለው አጥፋው ተብሎ የሚላክ አለ። የመጣው ግን ከላይ መሆኑን እንድታስቡ እፈልጋለሁ። ቅድም ያያችሁት በእግሩ ነው የመጣው፣ የኛው ደግሞ ከላይ ነው። ዞሮ ዞሮ አፈጣጠራቸው የተለያየ ነው። ምናልባት ሁሉም ከፈለጉ በእግራቸው ከፈለጉ በአየር ላይ እየሄዱ ስራቸው መስራት ይችላሉ። ግን እነዚህ መናፍስቶች የሌሊት ተጓዦች ናቸው። በሌሊት እርስ በርስ ይተያያሉ። ምድራችንን፣ መንደራችንን፣ ሰፈራችንን አጥለቅልቀው ነው የምታዩቸው። ማየት የሚችል እንግዲህ በመንፈስ ቅዱስ ዓይን በመንፈሳዊ መነጽር ማየት ይችላል። ቁጥር 5 ቪዲዮም ልክ እንደዚሁ የሚያሳየን ነገር ይኖራል። ሹፌር መኪና በሚነዳበት ሰዓት መሪ የሚያዞር ወይም ደግሞ ባለፈው በ live ላይ አንድ ወንድሜ ገብቶ እንደተናገረው እኔ መሄድ የምፈልገው ቀጥታ ነው፣ ግን መሪውን ይዞብኝ ወደፊት በግድ እንደዚህ የሚያሽከረክረኝ መንፈስ መጥቶ ሲያስጨንቀኝ ነበረ ብሎ ተናግሯል። ብዙ ሹፌሮችን በመናኸሪያ አካባቢ ሄጄ interview አድርጌያለሁ። ቪዲዮን ጨርሼላችኋለሁ። ቅርብ ጊዜ እለቀዋለሁ ብዬ አስቤያለሁ። እና አሳሳች የሆኑ መናፍስቶች አሉ። በሶስት አይነት መንገድ ነው መኪና ላይ የሚያርፉት። አንደኛ የሹፌሩ መናፍስቶች የራሳቸው የዛር አብረውት የተወለዱ መናፍስቶች አብረውት ይጓዛሉ። አብረውት የሚጓዙት ሰውየው ከሚያገኘው ገንዘብ ላይ ግብር የማይሰጥ ከሆነ በመኪና ሰው እንዲገጭ አድርገው ወይ የሆነ ነገር እንዲጎዳ አድርገው ከዛ ላይ እየቀጡት እስር ቤትም እንዲታሰር እያደረጉ ግብር እንዲገበር እሱም ሰውየውን ራሱ መቅጣት የሚፈልጉ መናፍስቶች አሉ። ሁለተኛ ነገር ደግሞ ከጓደኛ፣ ከጎረቤት፣ ከዘመድ ጥሩ መኪና ሲገዛ ሲይዝ ለምን መኪና ገዛ፣ ለምን አለፈለት፣ መኪናውን መበላሸት አለበት ብሎ ሊያጋጭ የሚሞክር መኪና ይኖራል። ማነው መንፈስ ይኖራል። ሌላው ሶስተኛ ግን ሰውየው መኪና በሚነዳበት ሰዓት መናፍስቶች ደንቃራ ሆኖ ከፊት ለፊት የሚገተሩበት ምክንያት አላቸውና መንገዱን እንዲዘጋ፣ ቢዝነሱ እንዲቆለፍ፣ ከፊት ሄዶ የሚሰራቸው ስራዎች የተሳኩ እንዳይሆኑ፣ ይሄ ሀብት ንብረቱ እንዲወድም፣ ሰውየው አካለ ጉዳተኛ እንዲሆን፣ እንዳይቀደሙ እነዛ ሰዎች የሚያስደርጉበት የሚያስመትቱበት ሰዎች እንዳይቀደሙ የሚያደርጓቸው የሌሎች ሰዎች መናፍስቶች የሚልኳቸው መጥተው ሰውየው ላይ እንደ ትራፊክ መስለው፣ እንደ ደንቃራ መስለው፣ እንደ እንስሳ መስለው ይታያሉ። እንቅልፍ ይጥሉበታል። እንደዚህ እየነዳ እንደዚህ ብሎ የሚል ሰው አለና ይሄ ሁሉ የሚያሳየው በብዙ አይነት መንገድ መናፍስቶች ሰዎችን አደጋ ለመፍጠር ነው። ግን ሳይታወቅባቸው በሴራ በ system የሚሰሩት መጠጥ በማስጠጣት፣ እንቅልፍ በማድረግ፣ እንዲሁም ወሬ በማስወራትና ሐሳብ ውስጥ በመክተት እነዚህ አራት ነገሮች በጣም ወሳኝ ነገሮች ናቸው። ከነዚህ ነገሮች የነቃ ከሆነ ሰውየው ግን በገሃድ መጥተው ሊፋለሙ ይሞክራሉ ማለት ነው። እስቲ ወደ ቪዲዮ እንግባ። በሹፌሮች ዙሪያ ብዙ ሰው ነገሩን ቀለል አድርጎ ስለሚያልፈው ነው። ከላይ የምትመለከቱት ቪዲዮ ላይ የምታዩት ነጭ ነገር ቆሞ የምታዩት ሲፈልግ ይጠፋል፣ ሲፈልግ ይታያል። ብርሃን ያጋልጠዋል። የመንገድ ብርሃን ብዙ ጊዜ ወደ በረሃ ወይም ወደ ጫካ ምናምን መስመር ከሆነ እና ምንም የማይፈራበት አገር የአሕዛብ አገር ምናምን ከሆነ ችግር የለውም ይታያል፣ እንደዚህ ተገልጦ ይታያል። ከዛ ውጭ ግን ሀበሻ ያለበት በተለይ ኢትዮጵያ ውስጥ፣ ኤርትራ ውስጥ ይሄ በሃይማኖት ያጠቁኛል፣ ይይዙኛል፣ ያውቁኛል ብሎ የሚያስብበት ቦታ ላይ በመንፈስ ተደብቆ አይምሮ ላይ ተቀምጦ በመጠጥና በጫት በሱስ በምናምን እያናወዘ ሊገለብጥ ይሞክራል እንጂ በገሃድ እንደዚህ አይታይም። ይህ የምታዩት እንግዲህ በመኪናው ላይ አብሮ የሚሄድ መንፈስ ሲፈልግ ከፊት እያስቆመ፣ ሲፈልግ ከኋላ እየጎተተ፣ እንስሳ መስሎ መሪ እያዞረ፣ የተለያዩ አይነት ዘዴዎችን እየፈጠረ መኪናን ለመገልበጥ ጥረት የሚያደርግበት ሁኔታ በብዙ አይነት ቦታዎች ላይ እናያለን። ለጥ ያሉ ሜዳዎች ላይ ወደ ደብረ ዘይት፣ ወደ ናዝሬት መሄጃ፣ በዚህ ደግሞ ወደ ደብረ ብርሃን መሄጃ በብዙ ቦታዎች ላይ ምንም አይነት ነገር ሳያጋጥማቸው ድንገት መሪው ጥፍ ብሎ ወይም ግራ በሚያጋባ መልኩ ምንም ሳይነካው መኪናው የሚገለባበጥበት ሁኔታ አለ። ሾፌሩም እንቅልፍ ጥሎት እንቅልፍ ደፍቶትም የሚገለበጥበት ሁኔታ አለ። ድካም ግን ከዛ ሁሉ ጋር በተያያዘ መንፈስ ነው ብሎ የሚያስብ የለም እና ይሄን ልናስብበት ይገባል።
እነዚህ ቪዲዮዎች በጣም ብዙ ነገር እያስተማራችሁ ተስፋ አደርጋለሁ። በቁጥር 6 ቪዲዮም ደግሞ እንደዚሁ በጨለማ ውስጥ ብቻ መደበቅ የሚችል ግን ወደ ብርሃን ሲመጣ የሚታይ መንፈስ ማለት ነው። ሲፈልግ እንስሳ ይሆናል፣ ሲፈልግ ሰው ይሆናል፣ ሲፈልግ ሌላ ፍጥረት ይሆናል ብያልኳችሁን በደንብ ማስረጃ እንዲሆናችሁ ነው። አሁን ቀጥሎ የምታዩት ቪዲዮ ጨለማ ውስጥ የነበረው ማንም ሰው የማያየው ልክ ወደ ብርሃን ሲመጣ መጥቶ ታይቶ ተመልሶ እንደገና ሮጦ ይገባል። ምን አይቶ እንደገባ አይታወቅም። እና እነዚህ መናፍስቶች ብዙ ጊዜ በጨለማ ውስጥ ብቻ የሚደበቁ፣ ጨለማ ውስጥ ስንሄድ ጎትተው ስበው የሚጥሉ መናፍስቶች አሉ እና ከዛ አንጻር ብዙ ነገር እንድናውቅ ያደርገናል። በጣም በጣም ብዙ መናፍስቶች አሉ። እስቲ ይሄንን እንየው።
እውነተኛ መረጃ ስናቀርብላችሁ እናንተም ደግሞ ከምታውቁት ነገር ጋር እያገናኛችሁ ልትጽፉልንና ልትነግሩን ይገባል። በተለይ ማታ ማታ በጥበቃ የምትሰሩ፣ ማታ ማታ መኪና በብዛት የምትነዱ፣ የባቡር የአውቶቡስ ሾፌሮች ምናምን ብዙ ነገር ይሄ ነገር ልታዩት ትችላላችሁ። ተመልከቱት። መጀመሪያ እንደ ሰው መስሎ ነበር የመጣ የሚመስለው። ከዛ ሮጦ እንደ መንፈስ እንደ ንፋስ ነገር ሆኖ እንዴት ብሎ እንደሚገባ ይሄ እንግዲህ ወደ ጅብነት ወደ ተለያዩ እንስሳነት ይቀየራሉ ከሚለው ጎን ለጎን እሱን ተዉትና መናፍስት ጨለማ እንዴት እንደሚወዱ ያ ጨለማ ውስጥ አሁን ይሄንን ጥቁር ነገር አታዩትም፣ ግን እናንተ ስታልፉ መጥቶ ባጠገባችሁ ልፍ ሲል ወይም ደግሞ ስፍር ሲልባችሁ ራሳችሁን ስታችሁ ተዝለፍልፋችሁ ላብ በላብ ሆናችሁ የምትወድቁበት፣ መኪና ከፍታችሁ ስትገቡ፣ በር ከፍታችሁ ስትገቡ፣ ማንኛውም ጥቅጥቅ ያለ ጫካ ውስጥ በምታልፉበት ሰዓት ጨለማ የሆነ ክፍል ውስጥ ስትገቡ እንዴት ጥግ ይዞ እንደሚጠብቅ ማሳያም ጭምር ነውና አማትቡ፣ ጸልዩ፣ የቤተ ክርስቲያን ዕጣን ቤታችሁን አጥኑ፣ ጸበል እርጩ፣ ጸሎት ክፍል ይኑር የሚባለው ዝም ብሎ እንዳልሆነ እንድትረዱ እፈልጋለሁ። ይቆየን።
በቁጥር 6 ላይ ያያችሁት ቪዲዮ በራሱ ደግሞ ወደ ቤት ሲመጣ ሲጠጋ ደግሞ ታዩታላችሁ። ልጅቷ ቤት ውስጥ ቁጭ ብላ የምታደርገውን ነገር ሕፃን ናት። የምታደርገውን ነገር ብዙም በከፊል አታውቀውም፣ ግን ምናልባት ሰይጣን ወይም አጋንንት የሚለው ነገር ላታውቀው ትችላለች። እና አብሯት እንዳለ ትልቅ ብትሆን ኖሮ ምንድን ነው ይሄ ነገር ብላ በደንብ አስባ ተነስታ ሮጣ ልትሄድ ትችላለች። ሕፃን ስለሆነች ቦታውም ጨለም ያለ ስለሆነ የምታደርገው ነገር አታስተውለውም፣ ወይም ሰፍሮባት ወይም ደግሞ አደንዝዟት ይሆናል። እና አብሯት የሚያደርገው ነገር ተመልከቱ። ምን ያህል አሁን ከዚህ በኋላ የማሳያችሁ ቪዲዮዎች ምንድን ናቸው? እንግዲህ እስከ ክፍል 17 ቪዲዮ ድረስ ማለት ነው። እስካሁን 6 አሳይቻችኋለሁ። ሰባተኛውንና እስከ ክፍል 17 ድረስ ቪዲዮ ማሳያችሁ አጋንንት በርቀት ሆኖ ያንዣብባል፣ ይዞራል፣ ይንቀሳቀሳል፣ ይታያልም አይታይምም። ዛፍ ሲነቃነቅ ንፋስ አለ ማለት ነው ብያቸዋለሁ። ንፋስ በአይን በስጋ አይናችን እንደማናየው ሁሉ ግን ሌላ ረቂቅ የሆነ አካል ደግሞ እንዳለ ማሰብ አለብን። ንፋስ የሚባል በሰው ሰውኛ ማለት ነው። ወደ መናፍስት አሰራር ስትመጡ ደግሞ በባህሪያቸውም ደግሞ የሚታዩ የማይታዩ አሉ። እንደ ቦታው ጭር ያለ ሲሆን ተገልጠው ተከስተው ካላደረጉት የማይሳካላቸው መናፍስቶች። ከደብተርና ስራው የተመለሰ አንድ ደብተራ ምንድን ነው ያለኝ ከዚህ በፊት አቅርቤላችሁ ነበር። አንዲት ሰንበት ተማሪ mobile center የምትሰራ ሰንበት ተማሪ የመለሰችው ብዙ ሴቶችን ከድንግልናቸው ያበላሻቸው ደብተራ በንስሐ ተመልሷል ብዬ ነግሬያቸዋለሁ። እና ይሄ ሰው ምንድን ያለኝ መናፍስቶች ተሰውረው ብቻ አይደለም የሚሰሩት፣ ካልተገለጡ የማይሆንላቸው ነገር አለ። ተገልጠው ፊት ለፊት ታይተው ያንን ሰው ያስደንግጠውት ካልሆነ አይወድቅም። ያ ሰው ዝም ብሎ መተው ቢሰፍሩበት ራሴን አመመኝ ወይ ሆዴን ቆረጠኝ ብሎ ዝም ብሎ የሆነ ነገር ፓራስታሞል ወይ የሆነ ነገር ለመጠጣት ይሞክራል።
ግን በቀጥታ ሰውየውን ለመጉዳትና አይምሮ ውስጥ ጠልቅ ብሎ ለመግባት እንዲመቻቸው ወይም እንዲሞት ከፈለጉ ግን ይታያሉ። ፊት ለፊት መጥተው ግልጥ ይሉና ያን አስቀያሚ የሆነ መልካቸውን የሚከረፋ ጠረናቸውን የማስረከብ ስራ ይሰራሉና እንዲህ አይነት ካላደረጉ ስራቸው አይከናወንላቸውም። አንዳንድ መናፍስቶች በተለይ ጠረናቸውን ያመጣሉ። መጥፎ ጠረን ሸተተኝ ምናምን የምትሉት የሰውነታችሁ ጠረን ሰዎች የሚሸተተኝ ብላችሁ እንደዚህ የምትሉት ወዳችሁ አይደለም። እንደዛ እንድትሉ ስለተፈለገ ነው። ጠረኑን ካልገለጠ፣ ባህሪውን ካልገለጠ ምንም ስለማይከናወን ነው። ባህሪውን መግለጥ አለበት የግድ። እንዲሁም ደግሞ አስቀያሚ መልክ እንዳላቸው በብዙ መጽሐፍት ተጽፈዋል። ያን አስቀያሚ መልካቸውን ካላሳዩ በፍጹም በፍጹም ሰው ሊደነግጥ ስለማይችል ማሳየት አለባቸው። አሁን አሁን እንዳንደነግጥ ይሆናል መሰለኝ ምናልባት በብዙ ቪዲዮዎች ላይ በብዙ አኒሜሽን ቪዲዮዎች ላይ አስቀያሚ የሆነ መልካቸውን ያሳዩናል እና እያየንም ደንዝዘናል፣ እያየንም ፈዘናል። ግን አለን፣ አልሞትንም። ለምንድነው? አኒሜሽን ስለሆነ ነው። ያ ቪዲዮ በራሱ አካሉ መንፈስ ስላልሆነ ግን መንፈሱን መስለው ይሰሩታል። መንፈሱን አስመስለው ይሰሩታል እና ትንሽ ትንሽ እያለማመዱን ይመስለኛል። ቪዲዮውን እስቲ እንየው ልጅቷ እንዴት እንደሚያደርጋት።
ይቺን ህፃን ልጅ ልብ ብላችሁ ተመልከቷት። ቪዲዮ እየተቀረጸ ያለው ከ screen ላይ ነው። ከ screen ላይ ነው። ከ security ካሜራ ከ screen ላይ ነው። እሷ ፊደል ልትቆጥር ስትሞክር ወረቀቱ ራሱ ይገለጣል። ተመልከቱት። እና እንዳይገለጥ ደግሞ ትይዟለች። የምትበሳጨው የምትናደደውም በህፃን ልጅ ባህሪ ነው። ተመልከቷት። ለምን ይገለጣል ብላ ንቃ ጋር ነው የምትይዘው ወረቀቱን። እኔ ይሄን ስዕል ማየት ነው የምፈልገው ብላ ወረቀቱን ስትይዘው እሱ ደግሞ ይገልጥባታል። ለኛ ይሄ ቀላል ይመስላል፣ ለልጅቷም ምናልባት እንደ ጨዋታ ልታየው ትችላለች። ግን ቆም ብላችሁ ስታስቡት ይሄ መንፈስ ከእሷ ጋር ምን ይሰራል? ምንድነው ፍላጎቱ? አብሯት በዚህ መልኩ እያደገ ነገ ከነገ ወዲያ ባህሪዋ ነው፣ ጸባይዋ ነው፣ ተዋት፣ እሷ አመሏ ነው እየተባለ በትምህርትም ብትደድብም ጎበዝ ብትሆንም አመፀኛ ብትሆንም ወንድ አደግ ሴት አደግ አጉራ ዘለል ምናምን ምንም ብትሆንም እኛ ከአስተዳደግ አንጻርና ወይም ከአንዳንድ ችግሮች ጋር ነው የምናገናኘው እንጂ ከመንፈስ ጋር ነው ብለን አናስብም። እና ስትበሳጭ ስትናደድ የቀረጹትና ያስተዋሉትን ነገር ለኛ ይኸው አቀብለውናል። እኛ ደግሞ በዚህ መልኩ እንወያይበታለን። ይሄንን በመሰለ መልኩ ግን ብዙ ተማሪዎች እርሳስ፣ እስክሪብቶ፣ ደብተር፣ የተለያዩ አይነት የትምህርት መሳሪያዎቻቸው ይሰለብባቸዋል፣ ይጠፋባቸዋል። ትምህርት ቤት ሄደው ራሱ አንዱ የትምህርት ደብተራቸው ጠፍቶ ከሳምንት በኋላ ወይም ከሆነ ጊዜ በኋላ እዛው ደብተር ውስጥ መልሰው ሲያገኙት እንዴ ፈልጌዋለሁ እኮ አራግፌ ፈልጌው ነበር፣ እንዴት አሁን ተገኘ፣ ይህ ከየት መጣ ይላሉ። ይሄ ሁሉ እንደዚህ የሚሆነው ከማን እንደሆነ check ማድረግ አለባችሁ። ደብተር የጓደኛህን አምጣ ወይም የጓደኛሽን ደብተር አምጪ ተብለው የሚላኩ የጠንቋይ ልጆች፣ የደብተራ ልጆች፣ የተለያየ መናፍስት ጎታች ልጆችም እንደሚኖሩ መርሳት የለባችሁም። እና ቤተሰብ ልጆቻቸውን ያበላሻሉ፣ ቤተሰብ ልጆቻቸውን ይጠቅማሉ። እንደያስተዳደጉ ነው። ይቺ ልጅ ይህንን መንፈስ በዚህ መልኩ ነው እየተበሳጨች የምታናግረው፣ የምትጮኸው፣ የምታለቅሰው። ግን ነገሩ ሲገርም ብለን የምናልፈው አይደለም። ምንድን ነው እዚህ ጋር መሆን የነበረበት፣ ትክክል ምንድን ነበር ማድረግ የነበረባቸው የሚለውንም ማሰብ አለባችሁ።
ይቀጥላል እንግዲህ ክፍል 8 ቪዲዮም ልክ እንደዛው መንፈስ ከርቀት ሲያንዣብብ ሲዞር የነበረው መንፈስ ቀርቦ እንዴት አድርጎ እንደሚያጠቃን ማሳያ ነው። እና ሰውየው security ይመስለኛል ወይም ምናልባት ጥበቃ ይመስለኛል፣ ባትሪ ይዞ እየተንቀሳቀሰ መንፈስ ተጠግቶ እንዴት እግሩን እንደሚጎትተውና እንዴት እንደሚገፈትረው ከሆነ ነገር ጋር እንዴት እንደሚያጋጨው ታያላችሁ። ይሄ የሚያሳየው የበለጠ እየቀረቡን ሲመጡ ሲበሳጩ፣ ሲናደዱ፣ አርጉ የተባሉትን ሲያደርጉ፣ ከዛ በተረፈ እንድንጎዳ ሲፈልጉ ነው። እንዲሁም መከላከያ እንደሌለን ሲያውቁ ብዙ ጊዜ እንደዚህ ያደርጋሉ። በሁለት አይነት መንገድ ማየት ይቻላል። አንዳንድ መንፈሶች እኛ በጸሎት በጾም በስግደት እንደምናሸንፋቸው ካወቁ በሰው ላይ አድረው መጥተው እኛን ሊመቱን፣ ሊያጠቁን፣ ሊጎዱን ይሞክራሉ። አንዳንድ ጊዜ ደግሞ እንደዚሁ ሰውየው ጸሎት ስግደት ምናምን የማያውቅ ከሆነና ምንም አይነት ሃይማኖት የሌለው ከሆነ ደንግጦ ብቻ ደንብሮ ሮጦ እንዲሄድ ምንድን ነው ብሎ ብቻ ተገርሞ እንዲቀር፣ ግን በውስጥ በኩል በልቡ በድንጋጤ በስንጥቁ ሊገቡ ስለሚፈልጉ የልቡን ቀዳዳ ማግኘት ስለሚፈልጉ ሆን ብሎ የሚያስደነግጡም አሉና በቤት ውስጥ እኔ ነኝ እንጂ ጠባቂው አንተ አይደለህም ብሎ የተከራከረው አንድ ሰው አለ። እኔ ነኝ ጠባቂው፣ እኔ ነኝ፣ አንተ አይደለህም ቤተሰቡን በሙሉ የምጠብቀው እኔ ነኝ ብሎ ጥበቃን ያባረረ መንፈስ አለ። እና ከዚህም አንጻር ምናልባት እንዲህ አይነት ቪዲዮዎች ብዙዎቹን ልታዩ ትችላላችሁ። እስቲ ወደ ቪዲዮ እንሂድ።
እንዲህ አይነት ቦታዎች ላይ ብዙ ጊዜ ምስክርነቱን የሚሰጡት ጥበቃዎችና በማታ የሚንቀሳቀሱ ሰዎች ናቸው ብዬ የምናገረው ከብዛት አንጻር እንጂ ሁሉም ቦታ ላይ ምልክቶች አሉ። የሚገፈትር፣ የሚማታ፣ የሚጠራ፣ አንዳንድ ጊዜም አልፎ አልፎ የሚቀማ ይኖራል። ተመልከቱ፣ ከእቃ ጋር ሲያጋጨው ብልጭ ብልጭ ሲል የምታዩት በእጁ የያዘው ቶርች ነው፣ መብራት ማለት ነው። እና እግሩን ይጎትተዋል፣ ሲፈልግ ጀርባውን ይጎትተዋል። ሰውየውን እያንገላታው ነው። ግን ሰው እስከሚደርስለት ሰዓት ድረስ ያለውን በካሜራ በኋላ ላይ ሲመለከቱት ከአይምሮ በላይ ነው። ብዙ ጊዜ ከአይምሮ በላይ የሆኑ ነገሮችን ደግሞ ሳይንስን አስጠግተን አስደግፈን እንድናይ የሚያደርገን እንድንደነቅ እንጂ እንድንመረምረው ብቻ አይደለም፣ ወይም ደግሞ እንድንደርስበት አይረዳንም። ምናልባት መንፈሳውያን ሰዎች ከሆንን ነው እንጂ ምንደርስበት፣ በዛው በሳይንሱ ግን ተመራምረን ሰይጣንን ማግኘትና መያዝ ማዋራት አይቻልም። ሰይጣን ራሱ ሲፈቅድ ግን በሁሉም አይነት ዕቃ ውስጥ ገብቶ ማዋራት ማነጋገር ይችላል። ህንድ ሀገር ውስጥ እንዳሉት ጣዖታት ወተት በማንኪያ ሲሰጧቸው ማንኪያው ላይ ያለውን ወተት በመንፈስ ፉት እንደሚሉት ምንም አይነት ቀዳዳ ሳይኖር የላሟ፣ የጣዖቱ፣ የክሪሽና፣ የዝሆን የምናምን ምልክቶቹ ላይ ጠጋ ሲያደርጉት ወተቱ ላፍ ብሎ ይጠጣል። ያ ምንድነው? መንፈሱ ተጠግቶ ከጣዖቱ እኩል ጎን ለጎን ሆኖ ስለሚስበው ነው። እና እንዲህ አይነት እግርን የሚጎትቱ መናፍስቶች እንደገና በእጅ የያዝናቸውን የሚቀሙ ሲላቸው ደግሞ አንዳንድ ጊዜ የሚያናግሩ፣ የሚያሽኩሽኩ፣ እንደ ማጣመም እንደ መጋኛም የሚያደርጉ መናፍስቶች በዚህ አይነት መልኩ በካሜራ የቀሩ ቪዲዮዎችን እንድታዩ ያደረኩት ዝም ብዬ አይደለም፣ እንድትጠነቀቁ ጸሎት አድርጋችሁ እንድትወጡ ነው።
እንግዲህ ቁጥር 8 ላይ እንዳያችሁት ደግሞ ቁጥር 9 ላይ እንደዚሁ አይነት ተመሳሳይ ቪዲዮ አሳያችኋለሁ። ይሄው ቪዲዮ ደግሞ የበለጠ በጣም ማስረጃው ግልጽ እንዲሆንላችሁ ሰው ባለበት በተሰበሰበበት የሚያጠቃ መንፈስ ማለት ነው፣ ማይፈራ። አሁን ሰይጣን ሰይጣንነቱ ሲታወቅበት እንደሚያዝ ሲያውቅ እንደዚህ በግልጽ አይሰራም። አሁን ለምሳሌ በቤተ ክርስቲያን ውስጥ፣ በጸበል ቦታ፣ በመንፈሳዊ የሚባሉ ቦታዎች ላይ እንደዚያ ነገር አያረግም። ለምን? ሲታወቅበት መንፈስ ነው ተብሎ ወዲያው ስለሚታይ ኃይለኛ ምህላ ይጸልያል። ያም ሰው ይጸልያል፣ ጸበል ይረጫል፣ ይያዛል መንፈሱ። በገሃድ ግን ልቡን ደረቱን ነፍቶ እንደፈለገ ሆኖ እየተንቀሳቀሰ ሳይታይ ተሰውሮ ማጥቃት የፈለገውን ሰው ማጥቃት እንደሚችል ማሳያ ነውና ሃይማኖታቸው የማያድናቸው ሰዎች አሉ። እኔ እንደምለው እንደራሴ እንግዲህ ለምሳሌ ለራሴ ሃይማኖት ላደላ እችላለሁ። ጸበል እኔ መንፈስን ሲያስወጣ፣ ሲያባርር፣ ሲያሳድድ፣ ሲያስለፈልፍ ሰምቻለሁ። አባቶችም እንደዚሁ የተለያዩ እምነት ውስጥ እኛም መንፈስ እናስወጣለን ብለው ቢሉም ማለት ነው። ስለዚህ እንዲህ አይነት የልብ ልብ የሚሰማው አሁን የሚቀጥለው የምታዩት ቪዲዮ የልብ ልብ የሚሰማው መንፈሱ ምን አይነት ነገር ሲያጋጥመው ነው? በጣም ሲበሳጭ። የተበሳጨው ማን ነው? የላከው ሰው፣ መንፈሱ የላከው ሰውዬ። እንዲሁም መንፈሱ ራሱ ደግሞ በጣም ሲበሳጭ ቦታው የኔ ነው የማለት ባህሪ ሲያመጣ ውጡልኝ ከቦታዬ ዞር በሉ ሲል የሚያደርጋቸው ነገሮች አሉና እስቲ ቪዲዮውን እንመልከት።
እንደ ዋና ግን ማሰብ ያለብን እዚህ ቦታ ላይ ይህንን ቪዲዮ የተመለከቱ ሰዎች ይህንን ነገር በዛ ሜዳ ላይ በዛ ስፍራ ላይ የተመለከቱ ሰዎች ድጋሚ እዚህ ቦታ ላይ መጥተው ይጫወታሉ፣ ይዝናናሉ ወይም አንዳንድ ነገሮችን ያደርጋሉ ብሎ ማሰብ በጣም ከባድ ነው። እና በተለይ ፈሪ የሆኑ ሰዎች እንደገና ስለ መንፈስ የሚያውቁ የተለያየ አይነት መረጃዎች ያሏቸው ሰዎች ደግሞ አይመጡም እና ደግሞ እንዳይመጡ የሚደረግበት system ነው። መንፈስ ይሄንን ቦታ ሰዎች ጥለው እንዲሄዱ የሌላ ድርጅት competition ም ሊሆን ይችላል። እንደገና ደግሞ መሬት የማስከበር ይሄ መንፈሱ ቦታው ድሮ አንዳንድ ጊዜ ዛፍ ቅቤ የሚቀባ ዛፍ የነበረበት ሾላ አድባር ምናምን የነበረበት ቦታ ላይ ሰዎች ሄደው አፍርሰውት ፎቅ ምናምን ቤት ሆቴል ምናምን ሲሰሩ እዛ ቦታ ላይ ያሉ ዛፉ የነበረበት ቦታ ላይ ቤርጎ ካለ ወይ መዝናኛ ወይ ጭፈራ ምናምን ካለ መናፍስቶች ያንን ቦታ ልክ እንደዛው ደም እያፋሰሱ
እያናቆሩ ከፈለጉ ደግሞ ጎትቶ እያወጡ ቦታ የማስከበርም system ም ይሰራሉ። እና ከምን አንጻር ይሄ ነገር እንደሆነ ልንረዳ ይገባል። በቤታችንም በግቢያችንም በሰፈራችንም ሌላ ነገር ካጋጠማችሁ የመገፍተር፣ የመጎተት ወይም ደግሞ አንዳንድ የመናፍስት አሰራር ምልክቶችን ካያችሁ ከዚህ ቦታ ላይ ዞር በል ሲል አንድም ቦታው የሱ ከነበረ ነው። ሌላው ደግሞ እዛ ቦታ ላይ እንዳትገኙ የሌላ ሰው የተመሳሳይ ንግድ ወይም ተመሳሳይ ስራ የሚሰሩ ሰዎች competition፣ የመናፍስት ሴራ ያለበት competition ለመፍጠር የሚያደርጉት system ነው እና ራሳችሁን ጠብቁ።
እንዳልኳችሁ አሁንም በቁጥር 10 ቪዲዮ ላይ እንደምናየው ቁጥር 9 ላይ እንዳያችሁት የኛ የሆነውን ንብረት ደግሞ ለመውሰድ መናፍስትን ልከው እንዴት አድርገው እንደሚሰርቁ ሰላቢ በገሃድ ሲሰራ ደግሞ ታዩታላችሁ። እና ሰላቢ መንፈስ ኪስ ገብቶ ገንዘብ ይወስዳል። ግን ሰላቢው ሰውዬ ከርቀት በአይኑ ሆኖ እንደዚህ ብሎ በደንብ ግብር የተገበረለት መንፈስ በአይን ብቻ፣ በሰውየው አይን ብቻ ብር ሰርቆ ኪስ ውስጥ ብሩን ማምጣት ይችላል። ሀብል ከአንገት ላይ መፍታት ይችላል። ከጭንቅላት ውስጥ እውቀት ይሰርቃሉ፣ ይወስዳሉ። ሰላቢው ብዙ አይነት መንገድ አለው እና ምንድነው ግልጽ እንዲሆንላችሁ አሁን ቀጥሎች የምታዩትን ቪዲዮ እንዴት material እንደሚወስድ፣ ማለት ሰው ሳይወስደው እቃው እንዴት ብሎ ራሱ እንደሚሰረቅ፣ እንዴት እንደሚሄድ ታዩታላችሁ። ግን የኔን ማብራሪያ መጀመሪያ እንድታዳምጡ እፈልጋለሁ። ምንድነው የሰላቢ መንፈስ ባህሪው? መጀመሪያ ከርቀት የእናንተን እቃ ያያል። ቅድም እንዳልኳችሁ ገና እስከ ቁጥር 6 ቪዲዮ ድረስ ያሳየኋችሁ ከርቀት መንፈስ ያንዣብባል። ከቁጥር 6 በኋላ የምታዩቸው ቪዲዮዎች ደግሞ ሲጠጋን፣ ሲቀርብና ሲነካካ ነው የምታዩት። እና መጀመሪያ ሰላቢ ያላችሁን ካላየ አይሰልብም። ያየዋል፣ ይቀናል፣ ይመቀኛል፣ ከዛ ይሰልባል። ይሄ ነው ሂደቱ። ስለዚህ የሰላቢ መንፈስ እናንተ ውስጥ ያለውንም ጭንቅላታችሁ ውስጥ ያለውንም ይሰልባል። እንዲሁም ደግሞ በእናንተ ዙሪያ ያሉትንም ሰዎች ይሰውራል። እንዲሁም ደግሞ even አብረዋችሁ እየበሉ እየጠጡ አብረዋችሁ ያሉ ሰዎችን አይምሯቸውን ሰርቆ ወስዶ የእናንተ ሐሳብ ተገዢ እንዳይሆኑ፣ ሚስት ለባሏ፣ ባል ለሚስቱ፣ ልጆች ለወላጆቻቸው እንዳይገዙ ከውጭ ሆነው በጉርብትና የሚሆን በጓደኝነት አይምሯቸውን ሰርቀው አመፀኛ እንዲሆኑ የማድረግ ባህሪ ያለው ሰላቢ የፍቅር አመፀኛ፣ የቤተሰብ treatment አመፀኛ አድርጎ ልጁ ከቤት ነቅሎ እንዲወጣ የማድረግ ባህሪም አለው። ሰላቢ እቃን ሲዘርፍ፣ እቃን ሲወስድ ማየት ከፈለጋችሁ ይሄ ቀጥሎ ያለውን ቪዲዮ እዩት ከማብራሪያ ጋር።
ስለ ሰላቢ መንፈስ ብዙ ነገር ማለት ቢቻልም ይሄንን ባጃጅ ግን የሚነዳው ሾፌር የለም። አብረውት ከጎን ያሉ ሰዎችም ራሱ ግራ ገብቷቸው እንዴት ብቻውን ያለ ሾፌር ይንቀሳቀሳል ብለው ገርሟቸው እንዲህ አይነት ነገሮች አሉ። ሞተር ሳይክል ይሰረቃል። ልክ ከቦሃቃ ውስጥ ሊጥ እንደሚሰልቡ፣ ከምጣድ ላይ እንጎቻና እንጀራ እንደሚሰልቡ፣ ከኪስ ውስጥ እንደሚሰልቡ ብዬ እንደነገርኳችሁ እዚህ ጋር ደግሞ መኪና እየሰለቡ ነው። ይሄ በእርግጥ በመንገድ ላይ ካሜራ ባይታይ ኖሮ ማንም አያምንም ነበርና መኪናም ተሰውራ ተገኘች የሚባለው በአንድ በኩል ሾፌሩን ገለው ሰሞኑን የራይድ ሾፌሮች እንደምንመለከተው እንደሚገሏቸው፣ በአንድ በኩል ደግሞ በመናፍስት አሰራርም ከኋላ ዳበስ በማድረግ፣ ነካ በማድረግ፣ ሰውነታቸውን በመነካካት እንቅልፋቸው እንዲተኙ ዝልፍልፍ ብሎ እንዲወድቁ በማድረግ፣ በሌላ በኩል ደግሞ እሺ ብለው ራሳቸው አስረክበው የአንገታቸውን ሐብል፣ የእጃቸውን ሰዓት፣ የኪሳቸውን ሞባይል፣ ገንዘባቸውን አውጥተው እንካ ብለው ሰጥተው ከሸኙ ከአንድ ከሁለት ደቂቃ በኋላ የሚባንኑ ሰዎች አሉና እንዲህ አይነት የሰላቢ መንፈስ እጅግ በጣም ብዙ ነገር ይሰራል። በየዓለማቱ ይሄ ነገር እንደየሀገሩ እንደየአቀባበላቸው ይሰራል። እንግዲህ ተደራጅተው ሳይንሳዊ በሆነ መንገድ የሚሰርቁ፣ ባንክ የሚሰልቡ፣ ባንክ የሚዘርፉ አሉ። እንደገና ደግሞ በመናፍስት አሰራር ባንክ ደግሞ ያሉትን ገንዘቦች የሚሰልቡ አሉ። ራሱን ባንከሩን ሄደው ሲጨብጡት ወይም ሰላም ሲሉት በአይናቸው ሲያዩት ገንዘቡን አውጥቶ ዝርግፍ አድርጎ የሚሰጥም አለ። Banker ማለት ባንክ ላይ የሚሰሩ እኔ እንዴት እንደሆነ አላውቅም፣ የ20 ሺህ ብር 30 ሺህ ብር ዕዳ ተገኘብኝ ብለው የሚናገሩም አሉና ከዛ አንጻር ጥንቃቄ ብታደርጉ መልካም ነው ብዬ አስባለሁ።
አሁንም በቁጥር 11 ቪዲዮ ላይ ደግሞ ማሳያችሁ በዚሁ ተመሳሳይ መልኩ ሌላ ሊያብራራላችሁ የሚችል ሀሳብ ነው የምነግራችሁ። ይሄ ቪዲዮ ደግሞ የበለጠ የሚጠቅመው ምንድነው መሰላችሁ? ቅድም እንደነገርኳችሁ ጨለማ ብቻ የሚስማማው መንፈስ አለ። ወደ ብርሃን ቢወጣ አሁን አንዳንድ መናፍስቶች ወደ ብርሃን እንደ nano technology፣ እንደ cloaking device ብለው ነጮች እንዳወጡት እያያችሁ ግን አይታይም ያ ሰው ብለው በሳይንስ እንዳመጡት አይነት ነገር ተሰውሮ ማይታይ አለ። እንዲሁም ደግሞ
ወደ ብርሃን ቢመጣ ግን የሚታይ የሚገለጥ ጨለማ ብቻ ጨለማ ብቻ የሚስማማው አለ። በግልጽ የምነግራችሁ በቴሌግራም ያው ምናልባት የሰው ሚስጥር ማውጣት እንዳይሆንብኝ እንጂ መብራት ልክ ሳበራ መብራቱ ብልጭ ድርግም ብሎ ብልጭ ነው የሚለው። ጠፍቷል መብራቱ። ሳበራው ግን ብልጭ ድርግም ብልጭ ነው የሚለው እና በጣም ቅጽበታዊ ነው። እኔ አፌ እንኳን ራሱ ቀርፋፋ ነውና ቅጽበታዊ ነው። በዛ ቅጽበት ውስጥ ግን የቆመ ኮለን ላይ የቆመ ረጅም እንደዚህ ቆሞ ጉልበቱ ከእንትኑ በላይ በቃ እንደዚህ ብሎ ተጠማዞ የቆመ የሆነ ነገር አያለሁ አለች። እና መግባት በጣም የምፈራው ጸበል ረጭቼ መብራቱን አጥፍቼ እንደገና ደግሞ ስገባ የለም ነው የምትለው። ጸሎት ክፍል መስራት ከጀመረች በኋላ ግን ይሄ ነገር ጠፋ እና ጨለማ በሆነበት ሰዓት ላይ ስታጠፍ መብራቱን ልክ ስታበራው መንፈሱ ይደነግጣል። ደንግጦ ያጠፋውና ያጠፋባትና ቪዲዮ እንትኑን መብራቱን እሱ ተሰውሮ ከዛ ደግሞ እንደገና ስታበራው መልሶ ባዶ ይሆናል ቦታው ማለት ነው። ቅጽበቱን አስተውሉት እና በዛ አይነት መልኩ ነው ቁጥር አሁን ቁጥር 11 ላይ ቪዲዮ የምንመለከተው ጨለማ ውስጥ ሆኖ ልጅቷን እንዴት እንደሚጎትታት ነው የምናየው። እስቲ ወደ ቪዲዮ እንሂድ ከማብራሪያ ጋር።
እዚህ ቤት ውስጥ ሁለት አይነት ነገር ይታያል። አንደኛ በጣም ብርሃን ያለበት አምፖል አለ። ከዛ ከበሩ በዛ በኩል ደግሞ ከርቀት ቪዲዮን ታዩታላችሁ። በጣም ጨለማ የሆነ ነገር አለ። ተመልከቱ፣ እግሯን ጎትቶ ሲወስዳት ጨለማ ወደ ሆነው ክፍል ማለት ነው። እጅግ በጣም ከባድ ነው ይሄ። ተመልከቱ፣ ደንግጣ ሮጣ እየሄደች ነው። ይሄ መንፈሱ ወደ ራሱ የሚጎትትበት የራሱ የሆነ መንገድ አለው። የተናደደ ሰው እንዴት ነው አንድን ዱርዬ የሆነ ሰው ወይም አንድ ሕፃን ልጅ እንዴት ነው እንቅ አድርጎ ወስዶ ማንቁርቱን ይዞ ና ና አንተ በጣም አስቸግረኸኛል ብሎ ወስዶ ሊቀጣ ወይም የሆነ ነገር ሊያረግ ሊጎዳ ሊደፍር የተበሳጨ ሰው እንደሚወስደው አይነት ነገር ነው። ወይም ደግሞ በጣም ፈጣን የሆነ የሚሰርቅ እንደ መንታፊ ወይም ደግሞ እንደ ነጣቂ አይነት ነገር ስታስቡት ሳብ አድርጎ ኩትት አድርጎ የሚሮጥ ዝንጀሮ ወይም ጦጣ ነገር አላችሁ። የሆነ አጠገባችሁ ዳቦ አስቀምጣችሁ እንደዚሁ አካባቢ ስትሄዱ ልክ እንደዛ ነው የሚጎትታት። ከሁለት አንዱ ባህሪ ያለው መንፈስ ነው። ግን ምንድን ነው የፈለገው ብላችሁ አስቡ እስቲ። ይቺ ልጅ ቦርሷን እየነካካች ነው። እንደምታዩት ሰፋ ያለ ክፍል ነው እና እዚህ ክፍል ውስጥ ልጅቷ ወይ ቦርሷን አሳስራ ልትወጣ ነው እና እንዳትሄድ እየከለከላት ነው። እንዳትሄድ የሚከላከልበት የሚያስደነግጥበት የራሱ የሆነ መንገድ ይኖረዋል። በሌላ በኩል ደግሞ ስታዩት ደግማ እንዳትመጣ እያስደነገጣት ነው። እንደገና ደግሞ ሌላ እንመራመር ብላችሁ ካሰባችሁ ደግሞ የሆነ ሰው እቺ ልጅ ሊጎዳት ያሰበ ሰው ሊያጠቃት ያሰበ ሰው በመንፈስ ኃይል እየተቃወማት እንደሆነ ነው የሚያሳየው። በእንቅልፍ ልብ የሚሆን በእውን ብቻ በእንደዚህ አይነት መልኩ አንድ መንፈስ ጎትቶ ሲወስዳችሁ በስመ አብ ወወልድ ወመንፈስ ቅዱስ በስላሴ ስም እግዚአብሔር ይገስጽ ልቀቀኝ፣ በቅዱስ ሚካኤል በሰይፉ ይምታህ እያላችሁ በምትቃወሙበት ሰዓት ነው እንጂ ሊለቃችሁ የሚችለው ዝም ብሎ መጎተቱን አያቆምም። እና በህልምም ይሁን በእውን በዚህ መልኩ አደጋ ሲያጋጥም የምንወስደው እርምጃ ቀን ቀን መጥራት የለመድነውን ስም ነው የምንጠራው። ለምሳሌ በህልሙ ራሱ ቀን የሚጠራውን ታቦት የሚጠራ ሰው አለ። ስለዚህ ልማድ ሊኖረን ይገባል። ጸሎት ልማድ ከሆነ በእንቅልፍ ልብም እንኳን ከመጣ ነፍስ ትጸልየዋለች ይባላል እና ይለቃል። አሁን ከጎተተ አይቀር ወስዶ የፈለገውን ማድረግ ይችል ነበር። ግን መሀል ላይ የሚለቀው ምን ሲያጋጥመው ነው? ከአንደበታችን የሚወጣው ቃላት ከእጁ እኛን ለቆን ሮጦ እንዲሄድ ወይም ደግሞ እኛን እንዲለቀን ያስገድደዋል ማለት ነው።
አሁን ቁጥር 12 ላይ የማሳያችሁ ቪዲዮ የበለጠ ብዙዎቻችሁ ቤት ውስጥ ያለ እንቅልፍ እምቢ ብሏቸው ወይም ደግሞ 12ኛ ክፍል ተማሪ የሆነች አንዲት ልጅ አለች። ማትሪክ ደርሶባት ስታጠና ወንድሟን እንደዚህ አይነት ሁኔታ አይተዋለች እና አሁን ቀጥሎ ማሳያችሁ ቪዲዮ በዚህ መልኩ ታዩታላችሁ። በ text ነው ያደረገችልኝ፣ በ normal ስልኬ ላይ text ነው ያደረገችልኝ። ወንድሜ እንደዚህ ሲሆን አይቼዋለሁ፣ ምንድን ነው መምህር? እና ካልጋ ላይ አንድ ሰው ምን እንደሚጎትተው ሳይታወቅ ሲወርድ፣ ምን ለብሰው ልብስ ተነስቶ ሲገፈፍ ጥግ ላይ ስናገኘው በእንቅልፍ ልባችን የሆነ ነገር ያደረግን ይመስለናል። ግን ጨለማ የሚወድ መንፈስ በጨለማ ውስጥ ሆኖ እንዴት ስራ እንደሚሰራ ማሳያ ነው። የዛሬ 5 ዓመት አካባቢ ወደ 2008 ይመስለኛል፣ 2008 አካባቢ ላይ ወደ ጅማ ሄጄ ነበር ለአገልግሎት።
እና እዛ አንዲት ኑ ቡና ጠጡ ትልቅ እንትን ቦታ ያላት ቡና ጠጡ የሚባል ቦታ ያላት ልጅ አለች የምትሰራ። አራት ቦታ ነው ያላት፣ ሁሉም የራሷ ነው። ያው ጅማ በቡና የታወቀች ነች ታውቃላችሁ። እና አጋጣሚ ሆኖ ትምህርቴን የምትከታተል ሰው ናት። እና እንዴት አድርጌ ልተወው፣ ዋናው ስራዬ ቢዝነሴ ቡና ነው አለችኝ። እንግዲህ ቀስ ብለሽ እንድትታዩ ሌላ ቢዝነስ ክፈቺ፣ ሱቅ ክፈቺ ምናምን እየነገርኳት፣ ሌላ ቢዝነስ እንድታላምድ እየነገርኳት እያወራን በመሀል ምን አለችኝ? ተኝቼ መብራት ማጥፋት በጣም ነው የምፈራው አለች። እንግዲህ አንዳንድ ሰው እኔም እንደዛ ነኝ። መብራት አጥፍቶ መተኛት አልወድም። ጨለማ ስለምፈራ ምናምን ሳይሆን መብራት በርቶ ከእንቅልፌ ስነሳ በርቶ ማየት ደስ ይለኛል። ስነሳ ጨለማ ሆኖ ዳብሼ መብራት አብርቼ ምናምን ብዙም አይመቸኝም። ለምዶብኛል በእርግጥ ግን እና ልጅቷም እንደዛ ናት። ከእንቅልፌ ልክ ስነቃ ማየት አለብኝ እንጂ ጨለማ ሆኖ ማየት አልፈልግም ነው የምትለው። ተመሳሳይ ባህሪ ነው ያለን። እና ተኝታ የሆነ ጊዜ ላይ መብራት ጠፍቷል ለካ። መብራት ጠፍቶ አይኗን እንደዚህ ብላ ቀስ ብላ ግልጥ ስታረግ ጥግ ላይ ሁለት ሰዎች ቆመው በእጃቸው እንደዚህ ይገፋፋሉ። አንዱ ወደዛ አንዱ ወደዛ። ነቅቻለሁ። እንዴ በእንቅልፍ ልቤ ነው ወይስ አይደለም ብላ እንደዚህ እንደዚህ ብላ እጄ እንዲህ ካንቀሳቀስኩኝ ያዩኛል አለች። ከዛ ጠላሞት የሚባል ወይም ደግሞ የጥላሞት ማለት አይነ ጥላ ወይም ደግሞ የሞት መንፈስ ማለት ነው። ጠላሞት ይሉታል እዛ አካባቢ፣ በኦሮምኛም የሆነ ስም አለው። እና ቤተሰቦቿ ሲያወሩ ትሰማለች። እነሱ ናቸው ወይ እነዚህ ናቸው እንዴ ምናምን ብዬ መምህር ተስፋ የሚያስተምረው እነዚህ ናቸው እንዴ ምናምን እያልኩ በቃ አወራለሁ አለች። እነዚህ ናቸው ለካ መጥተው የሚገናኙን፣ አይኔን ገልጬ እያየኋቸው እነሱ አያዩኝም አለች። ምን ያህል በአስተሳሰብ እንበልጣቸዋለን የምትለው ነገር እውነት እንደሆነ አወቅኩ። ካላዩን እነሱ እኛ ቀድመን እንደምናያቸው ማሳያው ይሄ ነው አለች። በዚሁ ምክንያት ካሜራም እንደሚያያቸው፣ በዚሁ ምክንያት ውሾቹን ቀድሞ እንደሚያዩዋቸው፣ ሌሎቹን ፍጥረታቶች ቀድሞ እንደሚያዩዋቸው፣ ካዩዋቸው ግን ምልክት ሲያሳዩ ወይም ደግሞ እንቅስቃሴ ድምፅ ሲያሰሙ ብቻ ነው የሚሰወሩት። ሰው ከሆነ ይሰወራሉ፣ እንስሳት ከሆነ ግን አይሰወሩም። ምንም አያመጡም እንስሳት። እና እንዲህ አይነት ነገር አይታ የበለጠ በጣም ብዙ ነገር ነግራኛለች። እና ቀድማ አይኗን በመግለጧ አንድ ቀን ጨለማ ቢያጋጥማት አይኗን በመግለጧ ፊት ለፊት ቤተሰቧ ውስጥ ሲያመልኳቸው የነበሩት መናፍስቶችን አየቻቸው። መልካቸው ወደ አያቴ ይጠጋሉ አለች። ሁለቱም መልካቸው ወደ አያቴ ይጠጋሉ፣ ግን ረጃጅም ናቸው፣ በጣም ያስጠላሉ፣ አስቀያሚ ናቸው አለች። አንደኛው እጃቸው ረጅም ነው፣ መሬት ይነካካል። አንደኛው እጃቸው ደግሞ አጭር ነው። አሳጥሮት ይሁን ወይ ታጥፎ ይሁን የሚታየኝ ጨለማ ስለሆነ ብዙም አያስታውቅም። ታጥፎ ነው የምትለው እና እንደዚህ በሁለት በእጃቸው ይታገላሉ። እና በህልሜ ውስጥ የሚታየኝን ነው የማየው፣ ህልሜ ውስጥ እያየኋቸው መስሏቸው ነው ወይስ ካጠገቤ የተኛው ባለቤቴና ዘመዶቼ የሚያዩትን ህልም እያየሁት ነው ብላ አሰበች። ግን ጠዋት ሲነቁ ስትጠይቃቸው አላየንም አሉ እነሱ። እንግዲህ መላምቱ እንደዚህ ይመስላልና መናፍስት ጨለማ ይወዳሉ። አንድ ቀን መብራት ጠፍቶ ብታየው አየቻቸው ማለት ነውና በእርግጥ መብራት ስለጠፋ አሉ ማለት አይደለም። ጸሎት ክፍል ያለበት ቤት ውስጥ እንዴት መናፍስቶች እንደማይኖሩ እንደማይገኙ፣ ቅዱሳን የተባረኩ ስዕሎች ካሉ፣ ቤቱን ጸበል የምታስረጩ ከሆነ፣ ዕጣን የሚታጠን ከሆነ ቤቱ እንዲህ አይነት መናፍስቶች እንደማይገኙ ትልቁ ማስረጃ አሁን የምታዩት ቪዲዮ ነው።
በእንቅልፍ ልብ ተነስተን መውጣታችን እንዳለ ሆኖ፣ ቅድም ያሳየኋችሁ እንዳለ ሆኖ፣ አሁን ደግሞ የምታዩት ምንድነው? እየጎተተ ሲወስደን ነው። በእርግጥ ይህንን ቪዲዮ ስትመለከቱ ምንም አይነት ፍርሃት እንደማይሰማችሁ ራሳችሁ ስለነገራችሁኝ ምንም ችግር የለውም። ግን አስቡት የለበስነውን ልብስ እንደዚህ ሲያነሳው ሲገፋው ማለት ነው። ከዛ ደግሞ እግራችንን ቀስ እያለ እየጎተተ ከአልጋ ላይ ሲጥለን፣ በራስጌ በኩል ተኝተን በግርጌ በኩል ስንገኝ፣ ከዛ ደግሞ ከግድግዳ ጋር ሲያጋጨን፣ ከመስታወት ጋር ሲያላትመን፣ እቃውን ወንበሩን እያነሳ ደግሞ ተመልከቱ አናቷ ላይ ሊፈጠፍጠው እንዴት እንደሚያደርግ። ይሄ የሚያሳየው ሊጎዳ እንደሚፈልግ ምልክቱ ነው፣ ሟርትም ጭምር ነው። ባለፈው ስነግራችሁ የነበረው እና ዝም ብሎ በህልም ማቃዠት መጥፎ ህልም አሳይቶ ከፈለገ መኪና አደጋ ፈጥሮ የሆነ ነገር አድርጎ እኮ መግደል ይችል ነበር ማጥፋት ከፈለገ። ግን የተላከበትን ዓላማ በትክክል ሲያሳይ ሰውንም በትክክል ቀርቦ ማጥፋት እንደማይችልና ጠባቂ መልአክ እንዳለው ማሳያ ትልቁ ነገር ይሄ ነው። ይሞክራል፣ ይመጣል፣ ይታገላል፣ ግን ከዚያ አያልፍም ድርጊቱ። እና አጋንንትን መፍራት እንድታቆሙም ጭምር ነው ይሄን ማሳያችሁ። እንድትፈሩት ሳይሆን መፍራት እንድታቆሙ። እስቲ አሁን
እውነት በጣም በሳል የሆነ አይምሮ ቢኖረው፣ በጣም የተራቀቀ ነገር ያለው ነገር ቢኖረው እንደዚያ ነገር ተልካሽ የሆነ ነገር ይሰራል? እውነትስ በዓለም ላይ ያሉት መናፍስቶች ተሰባስበው ዓለማችንን ማጥፋት የሚችል ኃይል ቢኖራቸው ኖሮ ዓለማችንን ግልብጥብጧን አውጥተው ከእግዚአብሔር እጅ ነጥቀው የፈለጉትን ነገር ማድረግ ይችላሉ። ግን እግዚአብሔር መንፈስ ቅዱስ ጥበቃ እንዳለው፣ መላእክቶችም ከኛ ጋራ አብረውን እንደሆኑ፣ ጥበቃው ዘወትር በመላእክቶች በኩል እንደማይለየን ማሳያም ጭምር ነው። ወስዶ ወንበሩን ጣለው፣ አልነካትም። እንደገና ከአልጋ ላይ አውርዶ መሬት ላይ ጣላት። ከዛ ግን ነቃች። በቃ መንቃቱ አይቀርም። ሌላኛውን ቪዲዮ ብትመለከቱት ልክ እንደዚሁ ነው። ብዙ ነገሮችን ማሰብ ይቻላል። አንስቶ ከሶፋ ላይም ከአልጋ ላይም ከተለያዩ ቦታዎች ላይ እየጎተተ ሲጥለን በእውን አይታችኋል። ቅድም በእውን እንዴት እንደሚጎትት፣ አሁን ደግሞ በእንቅልፍ ልብ ነው። በእውንም ይሁን በእንቅልፍ ልብ የሚሆን መንፈስ ለተላከበት ዓላማ ተግቶ የሚሰራ ነው። እኛ ደግሞ ተኝተንም በእውንም የሚጠብቀን መልአክ አለ። እነሱን የሚጠብቃቸው የለም፣ እኛን ግን የሚጠብቀን አለ። ስለዚህ ማንቀላፋት የለብንም። ራሳችንን ለመላእክት፣ ለቅዱሳን፣ ለእግዚአብሔር ለተሰጠንበት ዓላማ አስረክበን ብንተኛ የበለጠ ጥበቃው መልካም ይሆናል ብዬ አስባለሁ።
ቁጥር 13 ቪዲዮም ልክ እንደዚሁ በእንቅልፍ ልብ ተነስቶ በሌሊት የቤት ጣራ ላይ ወይም ደግሞ ከደጅ ላይ በረንዳ ላይ መጥቶ የሚቀመጡ አባወራዎች፣ እማወራዎች፣ ልጆች አሉ። የታወቀ ነው ይሄ። ቀስ ብለው ሳያስደነግጧቸው ብድግ አድርገው ወስደው ቤት ውስጥ የሚያስገቧቸው ሰዎች አሉ። ሳይነቃ ሳይባንን መጥቶ ሄዶ ይተኛል። እንደገና መጥተው በር ከፍተው አይዞ አይዞ የኔ ልጅ ብለው አስነስተዋቸው ቀስቅሰዋቸው ደንግጦ ከነሱ ቀድሞ ሮጦ ሄዶ አልጋ ላይ የሚተኛም ሰው አለ። እንዲህ አይነት ነገሮች ያጋጥማሉና አሁን ቀጥሎ የምታዩት ቪዲዮ እንደዛ ነው። መንፈስ እየተጠጋን ሲመጣ ከርቀት ሆኖ የነበረው ተደብቆ የነበረው ዛፍ ላይ የሚደበቃል ያልኳችሁ መንፈስ ይሄ ነው። ተደብቆ የነበረው መንፈስ ሲጠጋ የበለጠ ወደኛ ሲመጣ ሊጎዳን እንደሆነ የመጣው የምታውቁት በዛ ነው። እንዲሁ አንድን የሰው ዘር እንዲሁ መተናኮል ማለት የመንፈሱ ትክክለኛ ባህሪው ነው ማለት ነው። ማለት ጸጋውን ከተነጠቀ በኋላ ወደ ምድር ከወደቀ ከተባረረ በኋላ ትክክለኛ ባህሪያቸው የተሰጣቸው ሁለተኛ ባህሪያቸው ምንድነው? ክፉነት፣ ጥላቻ ነው። በቃ ለሰው ልጅ ያላቸው ጥላቻ ነው። እና አሁን የምታዩት ቪዲዮ የበለጠ በደንብ ያስተምራችኋል። እስቲ እንየው ቁጥር 13 ቪዲዮ።
ሰዓቱ ሌሊት ነው። የቤቱ ጣራ ላይ የወጣ ይመስላል፣ ወይም በረንዳ ነገር ይመስላል። ግን እንዴት አድርጎ ጥቁር ነገር መጥቶ በጥፊ እንደሚያጠናግረው በክንፍ እንደሚመታው ማየት ትችላላችሁ። በወፍ መመሰል እንደሚችል በዚህ ማወቅ ይቻላል። እና ይሄ በራሱ አንድ ትልቅ ጥቆማ ነው፣ እንድታስተውሉ ትፈልጋለሁ። ለሽንትም ለምንም የትም ቦታ ስትሄዱ እየጸለያችሁ እያማተባችሁ ብትወጡ መልካም ነው የሚል ጥቆማ ስላለው ብቻ ነው ያቀረብኩት።
ቁጥር 14 ቪዲዮም በስራ ቦታችን ላይ አንዳንድ ሆቴል፣ መስሪያ ቤት፣ የሆነ ሱፐርማርኬት፣ ግሮሰሪ፣ ሱቅ ወይም ሌሎች ሌሎች ብዙ ንግድ ቦታ ይኖራችኋል። መርካቶ፣ ሰፈራችሁ ውስጥም የትም ቦታ እና በዛ በምትሰሩበት ቦታ ላይ በምትንቀሳቀሱበት ቦታ ላይ የሌላ ሰው የጎረቤትም የምቀኛ መንፈስ እንደመጣባችሁና እንዳልመጣባችሁ ማወቂያ መንገዱ ነው። ሁለተኛ ነገር ደግሞ እናንተው ራሳችሁ አንዳንድ ጊዜ ይህ ቪዲዮ የምታዩ በንስሐ የተመለሳችሁ ሰዎች ልትኖሩ ትችላላችሁ። እንዳላችሁም እርግጠኛ ነኝ፣ ብዙ ስለማቅ ነው። እና በድርጅታችሁ ቦታ ላይ መንፈስ የማይፈልጋቸው ሰዎች ካሉ እንዴት እንደሚያባርር ማሳያ ነው። እሱ የማይፈልጋቸው ሰዎች። ሌላው እኛ የማናውቃቸው አካላት አብረውን እየሰሩ እንደሆነ አብረውን እዛ ቦታ ላይ እንደሚንቀሳቀሱ ብዙ ማስረጃዎች ማሳየት ይቻላል። እና በስራ ቦታ ላይ ወይም ደግሞ በጠዋት መጋኛ እንዳይመታ ተብሎ በጠዋት በር ሲከፈት አፍ የሚያጣምም ምናምን አለ የሚባለው ከመሬት ተነስቶ አይደለም። ሰው በሌለበት ጭር ባለበት በጠዋት አንድን የሆነ ድርጅት የሆነን አዳራሽ ምናምን ስትከፍቱ በር ስትከፍቱ ከፍታችሁት ዞር ብላችሁ በስመ አብ ማለት አለባችሁ የሚባለው ለዛ ነው። እንደ ከፈታችሁት ውልብ ብሎ የሚመጣ የሚማታ አለ። የሚያቅለሸልሻቸው የሚያስታውካቸው ራስ ምታት የሚይዛቸው ሰዎች አሉ። በር ከፍተው ዝም ብሎ ሲገቡ እና መጋኛ መጥቶ ነው ይባላል። መጋኛ ሰይጣን ነው እንጂ የተለየ አየር አይደለም። ሳይንስ እንደሚፈላሰፈው ምናምን አይደለም። አጋንንት ነው። በስንት ሰዓት በር ስትከፍቱ መጥቶ ጥርቅም ነው የሚያደርግባችሁ። እና ከዛ አንጻር ይሄን ቪዲዮ አይተን የምንማርባቸው ነገሮች አሉ። እስቲ ቪዲዮን እንየው።
እንዳልኳችሁ እንግዲህ ይሄ ሰው ስፖርት ቤት ገብቶ ሊሰራ ሲል የሆነ ነገር አየ፣ የሚንቀሳቀስ ነገር አየ። ከዛ ሻንጣውን ልብሱን ይዞ ሊወጣ ሲል የት ታመልጣለህ አይነት ነገር እንደገና አስጥሎት ጎተተው እግሩ ማለት ነው። መንፈሱ ቀድሞት ሄዷል። እሱ እቃው ሲንቀሳቀስ ነው ያየው፣ ግን ከፊቱ ቀድሞት እንደሄደ ማሳያ ምልክቱ ቪዲዮውን ደግማችሁ ታዩታላችሁ። እሱም አይኑ ትኩረቱ ያለው ሌላ ቦታ ላይ ነው። ተመልከቱ፣ ሮጦ አምልጧል። ተመልከቱ፣ አይኑ ያለው ሌላ ቦታ ላይ ነው። ማሽኖቹ ደግሞ ይንቀሳቀሳሉ በራሳቸው። ተመልከቱ። እዚህ ቤት ውስጥ እንግዲህ አንድ ወይ የስፖርት ቤቱ ባለቤት ያሰራው ድግምት ወይ ደግሞ ስፖርት ቤቱ እንዲዘጋ ሌላ ሰው ያሰራበት ድግምት ይኖራል። ከሁለት አንዱ ነው የሚሆነው። አይኑን ይዩት። አይኑ የሚያየው ወደዚህ ወደ ግን ከኋላ መጥቶ እግሩን የት ጋር እንዳንጠለጠለው እዩ። በዛ በኩል ነው ያለው መንፈሱ እና እኛ የሚታየን material ነው። መንፈሱ ግን ያለው በሌላ በተዘዋዋሪ መንገድ ሌላ ቦታ ላይ ነው። ሮጦ እቃውን ጥሎ ደረጃውን ጥሎ የወጣውና ደግሞ አሁን እዚህ ቤት አይመጣም። ይሄ ሰውዬ የራሱን ቤት ይሁን የማንም ቤት ጂም የሚሰራም ይሁን አይመጣም። ይሄ በጣም ትልቅ ትምህርት አለ ቤተሰቦቼ፣ ደግማችሁ ደግማችሁ አስተውሉት። በየትኛውም ቦታ ብትሄዱ ደግማችሁ አንድ ነገር እንዳታደርጉት ወይም እንድታደርጉት ሊገፋፋችሁ የሚችለው የምታዩት የምትሰሙትና የሚገጥማችሁ ችግር ነው። እዚህ ቦታ ላይ ስታዩት ደግሞ ምናልባት በጣም ብዙ ሰራተኞች ባሉበት ገብቶ ቢሆን ኖሮ፣ በጣም ብዙ ሰራተኞች ባሉበት መንፈሱ እንደዚህ ነገር አድርጎ ቢሆን ኖሮ ድጋሚ እዚህ ቦታ ላይ ማንም ሰው አይመጣም። ማንም ሰው እዚህ ቦታ ላይ አይመጣም። ስለዚህ ምቀኝነትም ክፋትም ሊኖር ይችላል። በሌላ በኩል ደግሞ ይሄ ሰውዬ ምናልባት የእግዚአብሔር ሰው ሆኖ የስፖርት ቤቱ ባለቤት ደግሞ ችግር ያለበት ሰው ከሆነ ይሄንን ሰውዬ ከዚህ ቤት ማባረር አለበት። ለምን በተገቢ መልኩ በተገበረለት ግብር ልክ እንዳይሰራ አንድ የተቀደሰ ሰው ወይም የሚጸልይ መልካም የሆነ ሰው አንድ የተቀደሰ ቦታ ላይ ሲሄድ መናፍስት ስለሚረበሹ ያን ሰው በተለያየ አይነት መንገድ ጎትተውም ቢሆን በጥፊ መተውም ሊያባርሩ ይሞክራሉ። እስከ መጨረሻው ማጥቃት የማይችሉትም በዚህ አይነት ሁኔታ ውስጥ ከሆነ ነው አንድ ሰው።
በቁጥር 15 ቪዲዮ ላይ ደግሞ የምናየው መንፈስ ሰዎችን በተለየ አካሉ በተለየ ማንነቱ ስጋችን ላይ ሲያርፍ ቅርጻችን እንዴት እንደሚገለባበጥ እንዴት እንደሚቀያየረው አይደለም መሬት ላይ ግድግዳ ላይ እንደ ሸረሪት ሁሉ መሄድ እንዴት እንደሚችል ማሳያም ጭምር ነው። እዚህ አየት አድርጋችሁ ተመለሱ። ብዙም ያን ያክል የሚያቆየን ቪዲዮ አይደለም። አዩትና ወደ ሌላ ቪዲዮ እንሄዳለን። ቀጥሎ የምናየው ቁጥር 16 ቪዲዮ ደግሞ የበለጠ በጣም ብዙ ነገር የሚያስተምረን ነው። በሜዳ ላይ ብዙ ጊዜ ልጆቻችን ጨዋታ ይጫወታሉ፣ የተለያየ ነገር ይጫወታሉ። የሆነ ቦታ ሄዳችሁ ዋና መዋኘት፣ ሜዳ ላይ ኳስ መጫወት ብዙ ነገር ሊኖር ይችላል እና በዛ መካከል ግን ካሜራ ብዙ ነገር ያስቀራል። አሁን ይሄን ካሜራ ባይኖር ማን ያስተውለዋል? ቪዲዮ የሚቀርጸው ሰውዬ ብቻ አይቶት የሚቀር ነገር አለ። የተቀረጸው ነገር ወደ ህዝብ ይመጣል፣ ወደ ብዙሃኑ ይመጣልና እሱ ነው የምንታዘበው። አብሮ የሚጫወት የህፃን ልጅ መንፈስ አለ ብለው ነው የሚያስቡት። ቪዲዮን በማይበት ሰዓት እነሱ የሞተ ህፃን ልጅ እዛ ሜዳ ላይ መጥቶ መጫወት ከህፃናት ጋር መጫወት ይፈልጋል። አስቡት እንግዲህ ህፃን ልጅ ከሞተ በኋላ ወይ ወደ ሲኦል ወይ ወደ ገነት፣ በቃ ወደ ተፈረደባት ነፍስ ወደ ተፈረደባት መሄድ ያለባት እና በእርግጥ አንዲት ነፍስ በፍርድ ማነው በግፍ ከተገደለች እስኪፈረድላት እዚህ ምድር ላይ ትቆያለች የሚለው የአስተምህሮም ሆነ አመለካከት እንዳለ ሆኖ አብሮ ይጫወታል የሚል ግን በጣም ከባድ ነው። ምክንያቱም ሞቷል already እና ከውሻው ጋር የሚናጠቀውን መንፈስ ትመለከቱታላችሁ። ሰይጣን ይሁን ህፃን ልጅ አብሮ እየተጫወተ ነው። የመንፈስ ህፃን ልጅ እዛ አካባቢ ላይ ህፃን ልጅ ሞቶ መንፈሱ ነው አብሮ የሚጫወተው የሚለውን ነገር በዛው ማየት ትችላላችሁ። እና ምን ያህል እንደዚህ የማይታይ መንፈስ ከሚታየው ውሻ ጋር አንድን ዕቃ ሲጓተቱ ታያላችሁ። እና ያንን እስቲ እንየው ወደ ቪዲዮ።
እዚህ ቦታ ላይ ውሾች እና ህፃናት ወይም የተለያዩ ወጣቶች ይጫወታሉ። ተመልከቱ። ይህንን ላስቲክ ይዞ ሲሮጥ ውሻው balance ያደርጋል። በጣም እየጎተተው ያለው ነገር አለ። ወደ በቀኝ እጃችሁ በኩል የሆነ የሚጎትተው ነገር አለ፣ ወይም በቀኛችሁ በኩል አንድ ኃይል አለ እና ካሜራው ራሱ ዞሮ ምንድን ነው ያለው ግራ ገብቶ ተጠግቶ ታየዋል። እና ይሄ ቀላል አይደለም።
በጣም ትልቅ ምልክት አለው። ተመልከቱ። እዚህ ቦታ ላይ ሌላ ከሰው ከውሻ ከሚታየው ሳርና ከዛፍ ውጪ ሌላ ኃይል እንዳለ ማሳያ ነው። እሱም ደግሞ ስራ ፈት የሆነ መንፈስ አይደለም። ሰው ደስ ሲለው የማይወድ፣ ሰው ሲጫወት የማይወድ፣ የምንጫወትበትን ወይም የምንዝናናበትን ነገር ሊቀማ የሚፈልግ፣ በቢራ የሚዝናኑ ቢራቸውን አንስተው እርስ በርስ የሚጣሉበት የሚፈነካከቱበት ያደርገዋል። በተለያየ በምትጫወቱበትና በምትዝናኑበት ነገር ላይ አድሮ ያንን ነገር መንጠቅ፣ ደስታችሁንም መቀማት፣ ወዲያውኑ ሰርግ ተደግሶ በጥይት ሰው እንዲሞት አድርጎ ወደ ሀዘን መቀየር፣ ለመዝናናት ወደ ተለያዩ ባህር ዳር አካባቢ ሄዳችሁ ሰው ሞቶ በሀዘን እንድትመለሱ ማድረግ፣ ወደ ብዙ ቦታዎች በመልካም ጎኑ ሄዳችሁ በመጥፎ ጎኑ መመለስ የሚባለው ነገር የመጣው እዚህ ቦታ ላይ ያለውን ከውሻው አፍ ላይ ሊነጥቅ ያለው መንፈስ ካላወቃችሁት በዚህ መልኩ ተጎድተን እንደምንመጣ ማሳያ ነው። በሌላ መልኩ ሳብራራላችሁ ደስታችንን የማይወድ ጨዋታችንን የማይወድ መንፈስ አለ ስል እዚህ ቦታ ላይ የማይታይ ሌላ ኃይል አለና ለምን ሳቀች፣ ለምን ተደሰተ፣ ለምን ተዝናና፣ ለምን ወጥቶ refresh አረገ ብሎ የሚያስብ መንፈስ እንዳለ በደንብ አስባችሁበት ከቤት ስትወጡ ጸሎት አድርጋችሁ ደስታችንን ፍጹም አድርግልን፣ ቤተሰባችን በሰላም ወደ ቤት እንዲመለስ አድርግልን ብሎ ጸሎት አድርጎ መውጣትን የመሰለ ነገር የለም። ከውሻው አፍ ላይ ይህንን ነገር ለመቀማት ጥረት ሲያደርግ ብቻ አይቶ እንዴ አይገርምም ብሎ ማለፍ ተገቢ አይደለም ቤተሰቦቼ። ምክንያቱም ይሄንን አይተን አለፍን ማለት፣ ተደንቀን አለፍን ማለት ህይወታችንን መገምገም መፈተሽ አንችልም ማለት ነው። እኔ ይህን ቪዲዮ አይቼ ወደ ራሳችን ህይወት ጠለቅ ብዬ ገብቼ ለመተርጎም የምሞክረው በዚህ ህይወት ውስጥ አሁን እዚህ ቦታ ላይ ከቤት ወጥታ የማታውቅ ልጅ ወይም ወጥቶ የማያውቅ ልጅ እየተዝናና እየተጫወተስ ቢሆን እና ለምን ተደሰተ ለምን ተጫወተ ብሎ ሊነጥቀውስ ቢሞክር ይሄን ውሻ አንድ ቀን ሊገለው ይችላል እኮ። የሚያጫውቱን የሚያዝናኑን እንስሳቶች ሁሉ ሊገላቸው ይችላል። ለምን? የእኛን ደስታ አይፈልግም። በእኛ ዙሪያ የሚያስደስቱን ነገሮች ሁሉ ማጥፋት፣ ቴሌቪዥን ማቃጠል፣ ሞባይላችን ማሰረቅ፣ ይሄ ሁሉ እኛ የምንደሰትባቸው ነገሮች ከሆኑ እንዲህ እያደረገ በመቀማት ደስታችንን ማደፍረስ እንደሚፈልግ ምልክት ያሳያል ማለት ነው። በተዘዋዋሪ መንገድ ከርቀት በቡዳ መልክ የሚመለከተን ግን የሟርት መንፈስም እንዳለ ማሳያ ነው።
ቁጥር 17 ቪዲዮ የመጨረሻ ቪዲዮአችን ይሆናል። በዚህ ቪዲዮ ላይ ደግሞ አጠገባችን መቶ ደግሞ አብሮ እንዴት እንደሚቀመጥና ስንበላ ስንጠጣ ቴሌቪዥን ስንመለከት አብሮን እንዴት እንደሚያይ ማሳያ ነው። ይህንንም ደግሞ ምንም ማድረግ አትችይም፣ ምንም አታመጪም ብሎ መንፈሱ ከእሷ ጋር ሆኖ እንዴት አብሯት እየቀረጸችውም ግን ያው በካሜራ ላይ አንዱ ላይ ይታያል፣ አንዱ ላይ አይታይም። አዙራ ስታሳይ አታየውም፣ አጠገቧ የለም። ወደ ቪዲዮ ወደ ትሩስ ስታሳይ ግን ከጎኗ አንድ የሆነ ጥላ ነገር እንዳለ ወይም አጠገቧ የተቀመጠ ነገር እንዳለ ትረዳለች። እና ይሄ ለእሷ ገርሟታል። በእርግጥ እነዚህ ግብረ ሰዶማውያን ከሴት ከሴት የሚጋቡ ምናምን የሚባሉት የእነሱ group አባል ናት። LTGB ነው ይሄ ምንድነው የሚባሉት transgender የሚያደርጉ ሰዎች ባህሪ አይነት ያላቸው ሰዎች መንፈሱ ከእነሱ ጋር አብሯቸው እንዳለ ማሳያ ነው። ከጎናቸው በቃ አብሮ ነው የሚኖሩት። ብቻዬን ነው የምኖረው ብትልም ባትልም አብሯት እንደሚኖሩ ማሳያም ጭምር ነውና ይሄን ቪዲዮ አይተን ማብራሪያ የሚሰጥባቸውን ቪዲዮዎች በዚህ ጨርሳለሁ። ከዚህ በኋላ መለቅላችሁ ወይም ደግሞ አሁን 17ኛው ቪዲዮ ካያችሁ በኋላ ሌሎች አስተማሪ የሆኑ ቪዲዮዎችን ደግሞ እቀጥላለሁ። ለጊዜው ይሄን አይተን እንመለስ።
በጣም የሚገርማችሁ ነገር እዚህ ቪዲዮ ላይ ጎን ለጎን ታያቸዋላችሁ። የምትቀርጸው እግሯ ከፊት ለፊታችን የምትታየው እህት ይችኛዋ ማለት ነው። ካሜራውን ወደ ጎን ዞር አድርጋ ታሳያለች። ምንም ነገር የለም። ከዛ ደግሞ እንደገና እዛ ውስጥ የሚታይ ነገር አለ። ይኸው በግራም በቀኝም ታሳያለች። ምንም ነገር የለም። ከዛ ደግሞ እንደገና ታዞረዋለች። አጠገቧ ግን የተቀመጠ ሌላ አካል አለ እና ይሄ አይነ ጥላ መስተፋቅር በተለያየ አይነት መንገድ ከኛ ጋር አብሮ መኖር የሚፈልግ መንፈስ እያንዳንዱን ስራዋን አበላሽባት ተብሎ የተላከ በእኛ ባበሻ ነው እንግዲህ በእነሱ እንዲህ አይነት መንፈስ አለ የሚላከው ራሱ አብሮ ያደጉ መንፈስ ወይም ደግሞ በቃ ወጣ ገባ ብሎ የሚኖረው መንፈስ ምንም ነገር ማድረግ ይችላል።
ምንም አያቅተውም እና በጸሎትም በምንም ስለማይቃጠል ያን ያክል ችግር አይፈጠርበትም። እኛ ጋር ግን ያለው መንፈስ አብሮን ይኖራል፣ አብሮን ይበላል፣ አብሮን ይጠጣል። ግን በጥንቃቄ ነው የሚኖረው። እንደዚህ በካሜራ ውስጥ ይታያል ብዬም ሁሉ አልገምትም። ቶሎ እንዲያዝ ስለማይፈልግ ይሄ ነገር ምንድን ነው ብለን እርምጃ የምንወስደው ጸበል መጠጣት፣ እርምጃ የምንወስደው ቤተክርስቲያን መሄድ፣ መንፈሳዊ የሆኑ ቦታዎች ላይ ማዘውተር ነው ትልቁ እንትናችን ፍላጎታችን። እና ይሄን ስለሚያውቅ በቀላሉ እንደዚህ በካሜራ ውስጥ በመግባት ወይም እንደዚህ ከጎናችን ተቀምጣ አሁን እሷ እያየች በካሜራ ውስጥ እያየሁት ነው እዩት ብላ ስታሳይ ታያለች። ያቺ መንፈስ ከጎን ያለችው ሴት መንፈስ ታያለች፣ ትሰማለች። መሰወር ትችል ነበር፣ ግን ምንም አታመጣም ብሎ ነው አብሮ ያሉት። እና ጥንቃቄ ማድረግ የሚገባን ሁለት ነገር አለ። አንደኛ ከጎናችን የሚንቀሳቀስ መንፈስ አለ ብለን ስናስብ መላእክቶችም አብረውን እንዳሉና ግን የእኛን የጸሎት የስግደት የእምነት ፈቃድ እንደሚጠብቁ ማሳያ ነው አንዱ ትልቁ ነገር። ሁለተኛው ነገር ግን በኃጢአታችን በምንውልበት ቦታ አካባቢ ላይ የምንሰበስባቸው መናፍስቶች ተከትለውን ቤት ድረስ እንደሚመጡ ትልቅ ማሳያም ስለሆነ ጥንቃቄ ብታደርጉበት ብዬ እላለሁ። ቅዱሳን ስዕላት ወይም ደግሞ ጸሎት፣ የጸሎት ሕይወት ሊኖር ይገባል። በገሃድ በግልጽ መንፈስ መጥቷልና ይህንን አስተውሉ። ከዚህ ቀጥሎ ያሉትን ቪዲዮዎች ማቀርብላችሁ ለምክርና ለተግሳጽ እንዲሆኑ ከቪዲዮ እንድትማሩበት ማቀርበው እንጂ የመናፍስትን አሰራር የምታዩበት አይደለም። ስለነበረን ሰዓቱ ለአምላካችን ስም የተመሰገነ ይሁን። ያቀረብኩላችሁን ቪዲዮ ወዳችሁታል ብዬ ተስፋ አደርጋለሁ። በክፍል 3 እንገናኛለን። ከዚህ ቀጥሎ ያሉትን ምክሮች አዳምጡ። ኳሷን መታት፣ አንግል ገጭታ ወደ ላይ ወጣች። ስቻታለሁ ብሎ ሲያስብ በረኛውም መልሼዋለሁ ብሎ ሲያስብ ኳሷ ግን እንደምንም ብላ ቀስ ብላ ገብታለች። እና እድል ምን እንደሆነች አናውቅም። በጣም ይገርማል። ተስፋ መቁረጥ የለብንም። ውጤቱን መጨረሻውን ሳናይ በተለይ እርግጠኛ ሆነን አንድ ነገር ከሰራን በኋላ መጨረሻውን ሳናይ ማዘን መተከዝ አያስፈልግም። ውጤታማ መሆን የምንችለው ስንታገስና ፍጻሜውን ስናየው ነው። በበረኛው በኩል ሆነን ስናይ ደግሞ በጣም እርግጠኛ ሆነን አንድን ነገር መክቻለሁ መልሼዋለሁ ብለን ጨርሰን በቃ በቅቻለሁ ማለት የለብንም። ምክንያቱም ማን ያንን ነገር እንደመለሰልን ማን ያን ነገር እንዳይገባብን እንዳደረገ ሳናውቅ ዝም ብሎ መፈንጠዙ መጨረሻ ላይ ማዘን ሊሆን ይችላል። እና ከቦታው ላይ ባይንቀሳቀስ ኖሮ በረኛው ወይንም ቀይ የለበሰው ኳሷ ድጋሚ ነጥራ ስትመጣ ሊይዛት ሁሉ ይችል ነበር። ድጋሚ እንዳይጠቃ ሊሆን ይችል ነበረ። ወደ ህይወታችን ስናመጣው መናፍስትን ልንቃወም እንችላለን። ልንጾም፣ ልንጸልይ፣ ልንሰግድ እንችላለን። በጾም፣ በጸሎት፣ በስግደት፣ በጸበል በብዙ አይነት መንገድ መናፍስትን አጥቅተን ሊሆን ይችላል፣ ወይም ተመክቶልን ሊሆን ይችላል። ግን መዘናጋት አያስፈልግም። በቃ አሁን አሸንፌዋለሁ ብለን ስንል መልሶ እንደገና ነጥብ ይቆጠርብናል። ተስፋ መቁረጥ የሌለብን በሁለቱም በኩል ስናየው ነው። በጥቃት ሲደርስብንም እኛም ስናጠቃም አንድ ነገር ፍጻሜውን ሳናየው ዝም ብለን መፈንጠዝም ሆነ ማዘንም የለብንም። ውጤቱን ለማየት ደግሞ መታገስ ያስፈልጋል የሚል መልእክት ነው ያለው። ይህን ቪዲዮ ስመለከተው ደግሞ የተረዳሁበት የገባኝ አንድ ነገር አለ። ፎቶ ለመነሳት አስቀምጧት ወደዛ ሄዶ እስኪመለስ እቃው የለምና በምን ሰዓት ምን ነገር እንደሚያመልጠን ስለማናውቀው ቦታው ላይ ሆነን ከመበሳጨት ይልቅ በአጠገባችን ማን ነበረ፣ በዙሪያችን ማን አለ፣ እንዴት ይሄ ነገር ሊጠፋ ቻለ ብሎ ቆም ብሎ ግራና ቀኝ መመልከት አስፈላጊ ነው። በእርግጥ ያስደነግጣል። አስቀምጦት ዞር አለ፣ ሲመለስ የለም። በጣም ይከብዳል። እንደ ድራማ ስታዩት ድራማ ነው። በህይወታችን ውስጥ ስታዩት ግን አሁን በህይወታችሁ ውስጥ ያገኛችሁት ገንዘብ፣ ትዳር፣ ህይወት፣ ሰላም፣ የቤተሰብ ፍቅር ከጥቂት ደቂቃ በኋላ ሲደፈርስ የምታዩት ከምን አንጻር እንደሆነ ማወቅ አለባችሁ። ምን ሰለበው፣ ምን ሰወረው፣ ደስታችንን ወዲያው ምን አደፈረሰብን የሚለው ነገር ልትረዱት ይገባል። እና ቦታው ላይ ሆናችሁ ዝም ብላችሁ ነገሩን አይሆንልኝም እድለቢስ ነኝ ብሎ ከማፈራረስ፣ ይህንን ነገር ከማጥፋት ወይም ደስታችንን እዛ ቦታ ላይ ጥፍትፍት ከማድረግ ይልቅ ቀና ብሎ ወደ ግራ ወደ ቀኝ ቢመለከት ጥሩ ነበረ። የዛን ሰዓት ይዞት የሮጠውን ያገኘዋል ማለት ነው። ይሄ በድራማ መልክ የምንማርበት ከቪዲዮ የተረዳሁበት ወደ ውስጥ ማየት የቻልኩበት መነጽሬ ነው። ከዚህ ቪዲዮ ደግሞ አንድ የተማርኩት ነገር አለ። ይቺ አይጥ ከድመቶቹ ጋር አብራ መብላቷ ያስገርማል። ድመት አይጥን አድና ነው የምትበላው፣ ግን አስተዳደግ ይወስናል። አይጥ ያለበት ቦታ ላይ ድመትን የምናመጣው እኛ አይጥን አድና እንድትበላ ነው። ግን ድመቷ አይጥ ምግቧ እንደሆነ ካላወቀች ምንድን ነው የምናደርገው? ድመቷ ስትበላ ያደገችው ከልጅነት ጀምሮ ስትመገብ ያደገችው ምን እንደሆነ የሚያሳውቅ ቪዲዮ ነው። እና እኛም እንዴት ብለን ያደግነው፣ ጠላታችን ማን ነው? ምግባችን ማን ነው? መጠጣችን ማን ነው? በምን መልኩ ነው ያደግነው የሚለውን ነገር ካላወቅን ጠላታችን አብሮን እየመጣ እየበላ እንኳን፣ ጠላት ስላችሁ መቼም የሰው ጠላት አይደለም። አይጥን እንደ ሰላቢ፣ አይጥን እንደ ዲያብሎስ ብትወስዷት ከኛ ጋር አብሮ እየበላ እየጠጣ መሆኑን አናውቅም። ለምን? አስተዳደጋችን ነው። የዛር መንፈሱ ቤት ውስጥ ያለው አቴቴው፣ ፈጫሳው፣ ፈረቀሳው፣ እሬቻው ምናምን ሁሉ ነገር ባዕድ አምልኮ ሲከበር በምን መልኩ እንዳሳደጉን ካላወቅን ጥሩ ነው ተብሎ ካደግን በቃ ጥሩ ነው ለነሱ ማለት ነው፣ ለቤተሰብ፣ ከዛ ለልጆቹም ጥሩ ይሆናል ማለት ነው። ግን ጠላት ነው፣ ዲያብሎስ ነው የሚገርማችሁ። እና ለልጆች እንዳሰጣጣቸው ነው። ይቺ አይጥ መታ አብራ የበላችው የድመቶቹን የልብ ልብ አይታ ነው እንጂ አድነው የሚበሏት ቢሆን ኖሮ፣ ጥፍራቸውን የሚያስረዝሙባት ቢሆን ኖሮ እንደዚህ ደፍራ አትመጣም ብዬ አስባለሁ። ከዚህ ቪዲዮ የተማርኩት ደግሞ ይሄንን ነው። እናንተ ምናልባት ምን እንደተማራችሁበት አላውቅም። በዛ ላይ ጫት መቃም፣ ሲጋራ ማጨስ፣ መጠጥ ውስጥ መዘፈቅ፣ የተለያየ አይነት ሱስ ውስጥ መግባት ከምን እንደሆነ ካላወቅን፣ እንደገና ሌባ፣ ዘረኝነት፣ ጉቦ፣ ሙስና ምናምን የሚባሉ ነገሮች በሙሉ ከምን እንደመጡብን ካላወቅን ከጠላት ጋር አብረን እየኖርን መሆኑንም አላወቅንም ማለት ነው። እና ሰይጣን የለም ብለን ሁሉ እስክንክድ፣ ኧረ ድመቷ አሁን እንደምትለው አይጥ እኮ ጠላትሽ ነች ስትባል ኧረ ምንድን ነው የምትሉት? ይኸው አብረን እየበላን ነው የምትለው አይጧ። ድመቷም ልክ እንደዛው ዝም ብላችሁ እንትን አትበሉ፣ አይጥ ጠላቴ ልትሆን አትችልም ነው የምትለው። ግን ስናሳድጋት አይጥ ጠላትሽ ናት ወይም ደግሞ አይጥ ምግብሽ ናት ብለን ብንነግራት ወይም ብናሳድጋትና አይጥን አድና እንድትበላ በሚደረገው መንገድ ውስጥ ብታድግ ኖሮ ግን አይጧም አትመጣም፣ ድመቷም አታርፍም። አድና ያለችበት ጎሪዋ ድረስ ሄዳ ነው የምትይዛት፣ እንኳን አብራ ሳህን ላይ ገበታ ላይ ልትቀርብ ቀርቶ። የሰላቢ መንፈስ ባህሪው ይሄ ነው። አብሮን ይበላል፣ አብሮን ይጠጣል። በጉርብትናም በዝምድናም በጓደኝነትም በምንም አብረውን ከኛ ጋር ተመሳስለው በሰው ላይ አድረው መጥተው የሚመገቡ፣ ገንዘብ አበድሩኝ በማለት ወይም ይሄንን ልብስ ወድጄዋለሁ፣ ይሄን ነገር እንደዚህ ባካችሁን በማለት የሚወስዱ የሚሰልቡም አሉ። ጎን ለጎን ደግሞ አፍዘው አደንዝዘው ደግሞ ገንዘባችንን የሚሰልቡም አሉና ገበታ ላይ ከማን ጋር አብረን እንደቀረብን እናስተውል። ባለፈው ሳስተምር ሰምታችሁ ከሆነ ገበታ ፊት ስንቀርብና አባታችን ስንል የሚያዛጋን ከሆነ አብሮ ሊበላ የተዘጋጀ መንፈስ ነበረ። እሱን ያባረራችሁትና ማለት አታቆሙ፣ ሁልጊዜ አባታችን ይብላችሁ ብሉ ብዬ የተናገርኩትን ነገር በዚሁ እንድታስቡ ትፈልጋለሁ። አሁን ይህን ቪዲዮ ተመልከቱት። አይጥ እንደዚህ ገላዋን ትታጠባለች ብላችሁ ታስባላችሁ? በነገራችን ላይ ትክክለኛ ቪዲዮ ነው፣ ምንም እንትን የለውም። ቀጥታ የተቀረጸ ነገር ነው። እንዴት ራሷን፣ ፊቷን፣ አንገቷን እንደምታጥብ፣ ትከሻዋን፣ እጇን ብብቷ ስር ከኋሏ እንዴት እንደምትታጠብ እዩ። የመላከ መንክራት መምህር ግርማ ቪዲዮ ላይ አንድ የሆነች እህታችን የፖሊስ ኦርኬስትራ የነበረች ይመስለኛል ስታወራ የሰማሁት ምንድን ነው፣ አይጥ ቬሎ ለብሳ ስትመጣባት እንደዛ ቬሎ ለብሶ መጥቶ እንደታያት ይናገራል መንፈሱ። እና በሌላ በኩል አንድ እህታችን ከአረብ ሀገር በህልሟ ያየችውን በስዕል ስላ የላከችልኝ አለ። ጎበዝ ናት፣ ሰዓሊ ናት። ከአይጧ ጋራ ተሞሽራ ነው ራሷን ያየችው በህልሟ። በእውንም ግን የእውነት የተሞሸረችበትን ቬሎ ከላይ ያለውን ቁራጩን ይዛ ሄዳ ነበርና ያንን ቬሎ ወስዳ ልክ በዛ አይጥ በዛ ቬሎ ውስጥ አንድ ሰው ሻርፕ scarf ሲለብስ እንደሚታየው አይጧ አጮልቃ ስታይ አየቻት። የእውነት ሽንኩርት እየከተፈች ከርቀት አየቻትና በጣም ደንግጣ እንዴት ነው እንደዚህ ሊሆን የሚችለው? በጣም ይገርማል። በህልም ያየሁትን በእውን አየሁት ያለችም እህት አለች። እና ይሄ የሰላቢ መንፈስ የመስተፋቅር መንፈስ ሲሆን የሚታዩ ነገሮች ናቸው። ይሄ በእርግጥ አሁን እዚህ ጋር የምታዩት ቪዲዮ አይጥ የምትባለው ራሷ ፍጥረቷ በተለየ መልኩ ስላየኋት ያቀረብኩላችሁ ነው። ግን ከአይጥ ጋር በተገናኘ እጅግ በጣም ብዙ አስማትና ብዙ መተቶች በሰው ላይ ስለሚደገሙ አይጥ ቤታችሁ ውስጥ ካያችሁ የአቡነ ገብረ መንፈስ የአቡነ አረጋዊንና የአቡነ ተክለ ሃይማኖትን እምነትና ጸበል አድርጋችሁ ቤታችሁን ማስረጨት ተገቢ ነው እላለሁ። ሰላቢ መንፈስ መኖሩ ምልክት ነው። መሶብ ትበላለች፣ እንጀራ ትበላለች፣ ልብስ ትበላለች፣ አዲስ የተባሉ ጫማዎችን ቁርጥም አድርጋ መብላት፣ ይሄ ሁሉ በተልእኮ የእናንተን ጫማ ቁራጭ ወይም የካልሲያችሁን ማግኘት ያልቻለ፣ ላባችሁን ማግኘት ያልቻለ፣ ፓንት ላይ ያለውን ላባችሁን ማግኘት ያልቻለ ደብተራ በአይጥ በኩል ነው። አይጧን ያሰለጥናታል፣ ይልካታል። መንፈስ አሳድሮባት ስለሆነ የሚልካት ትመጣለች። ያንን ልብስ ቆርጣ ትወስድና ትሰጠዋለች። እና መንፈስ ያደረበት ማንኛውም ፍጥረት ስልጡን ነው የሚሆነው። ከዛ አንጻር እንድትረዱት ስለምፈልግ ነው። ደብተራውም አይጧን የመረጠው እንዲህ አይነት ባህሪ ስላላት ነው። ተመልከቱ እንግዲህ ይሄ የምታጥበው ምን የምትለው በተፈጥሮዋ ሊሆን ይችላል። ይህንን ተፈጥሮዋን ተገን አድርጎ ነው የሚሰራባት ማለት ነው። ከዚህ ቪዲዮ የምንማረው ደግሞ እጅግ በጣም ትልቅ ነገር ነው ቤተሰቦቼ። አንበሳ ሆነን እየጾምን እየጸለይን እየሰገድን ቤተክርስቲያን እየተመላለስን ጉባኤ እየተካፈልን ገዳማት በመዞር አንበሳ ሆነን ልንታይ እንችላለን። ጠላታችን ዲያብሎስንም ልክ ይሄ አንበሳው ጅቡን ንቅ አድርጎ እንደያዘው እየተፋለምን ሊሆን ይችላል። እኔን አይነካኝም እኔ አሸንፈዋለሁ ልንልም ሁሉ እንችላለን። ወይም ደግሞ ያስኩት እኮ ተያዘልኝ እኮ ልንል እንችላለን። ግን መዘናጋት የለብንም። ምክንያቱም መሞቱን ሳናውቅ ድምፁን ማጥፋቱን ሳናውቅ እሱም እየተፋለመ ስለሆነ እንደምንም ብሎ ከኛ ውስጥ ሳይወጣ ከኛ ጋር እየታገለ ባለበት ሁኔታ እርግጠኛ ሆነን መቀመጥ የለብንም። እርግጠኛ መሆን ያለብን በእግዚአብሔር ኃይል ነው። እግዚአብሔር ይህን ጠላቴን ይዞልኛል፣ ነገ ደግሞ ይጥልልኛል፣ ነገ ደግሞ ይሸኝልኛል ብለን ማሰብ ያለብን እና አስቡት አንበሳን የሚያክል ፍጥረት ትልቅ ፍጥረት ጅብ ከጅብ ጋር ሲታገል እኛ ደግሞ ራሳችን በክርስቲያንነታችን በመንፈሳዊነት በሚባለው ሕይወት ውስጥ ሆነን ጠላትን እንደዚህ ይዘን ስንፋለም የሆነ ሰዓት ላይ አፈትልኮ ከእጃችን ያመልጣል። ተመልከቱት እንግዲህ ሮጦ ሲሄድ እንደዚህ ታግሎ ታግሎ አያችሁ። እና እንደዚህም አይነት ሕይወት ስላለ አምልጦን ነገ ከነገ ወዲያ ተመልሶ አድብቶ ሊመጣ ስለሚችል አያያዛችንን ጠንከር ማድረግ ምን ማለት ነው? ጾም፣ ጸሎት፣ ስግደት የሚባሉ ነገሮችን ተስፋ ማድረግ ያለብን እኔ ጾሜ ጸልዬ መንፈሱን አሸነፍኩት ሳይሆን እግዚአብሔር ብርታት ሆኖኝ መላእክቶች ጥበቃ አድርገውልኝ ቅዱሳን ተራድተውኝ አሸነፍኩ ነው ማለት ያለብን። አንበሳ ሆኖ ሁሉ ነገር ማጥፋት ሁሉ ነገር መግደል የሚቻል እስኪ ቢመስለንም ግን ላላ አድርገን የትም አያመልጥም። ልክ አይጥ ድመት አይጥን ይዛት እንደምትጫወትባት አንዳንድ ጊዜ አላያችሁም? ከወጥመድ ላይም ወይም ከቤት ውስጥ ትይዛትና ልታመልጥ ስትል ትይዛታለች። የትም አታመልጭም አይነት ነገር ነው እና ጨዋታ ትጀምራለች በምግቧ። ስትጠግብ ነው ግን እንደዚህ የምታደርገው። የተራበች ድመት ብትሆን ኖሮ ግን እንደዚህ አታደርግም። እና እንደ አንበሳነት ስሜት ተሰምቶን ከሆነ ትንሽ ራሳችንን ፈተሽ ማድረግ አለብን። አንዳንዴ ጠላት ያመልጣል። እንዴት ነው የሚያመልጠው? በሁለት መንገድ ነው። ገና ሳንይዘው ሸሽቶ ሊሆን ይችላል። ሌባ እየሰረቀ እያለ ሰዎች ሲመጡበት ሮጦ እንደሚያመልጠው ማለት ነው። ከተያዘ በኋላ ግን አያመልጥም። ፖሊስ እስከሚመጣ እስከሚታሰር ድረስ ራሱን አንገቱን ይደፋል፣ ራሱን ዘንበል ያደርጋል፣ ያፍራል። ሰይጣንም ልክ እንደዛው ነው። ሳንይዘው ገና ልንጾም ልንጸልይ ልንሰግድ ባሰብንባቸው ጊዜያቶች ውስጥ ልቧ ንጹሕ ነው፣ እቺ ልጅ ታራቂ ናት፣ እግዚአብሔር ይሰማታል፣ ስለዚህ ከዚች ልጅ ወይም ከዚህ ሰውዬ መራቅ አለብኝ ብሎ ቀድሞ ይሸሻል። ግን ደግሞ ተመልሰን እንደገና ወደ ዓለም ወደ ስካር ወደ ተለያዩ ነገሮች ምንገባ ከሆነ ደግሞ እንዴ እንዴት ነው ይላል። በማቴዎስ ወንጌል ምዕራፍ 12 ቁጥር 41 ላይ አንድ መንፈስ ከሰው ከወጣ በኋላ ውሃ ወደሌለበት ስፍራ ወደ በረሃ ይሄዳል። እዛም ደግሞ አልመች ስለው ተመልሶ ይመጣል። ወደ ነበርኩበት ወደ ሰው ልቦና ገብቼ እንደገና ልቀመጥ እስቲ ከተመቸኝ፣ ያ ሰው ኃጢአት ከሰራ፣ ያ ሰው ወደ ዓለም ከተመለሰ እስቲ check ላርገው ይላል ይላል። ስለዚህ አንዳንድ መናፍስቶች ሳይታሰሩ ነው ከሰው የሚወጡት። አንዳንድ መናፍስቶች ቀድመው ወደ ከሰው ወጥተው ርቀው ዛፍ ላይ፣ ሽንት ቤት ወይም ርቀው የመቀመጥ እንትን አላቸው፣ ብልጠት አላቸው። እና ያም ሆኖ ግን በጣም ጥንቃቄ ማድረግ ያለባችሁ ምንድን ነው? መንፈሱ እኛን ሊያጠቃ የሚችልበት መንገድ ቢኖረውም እኛ ግን ጥበቃ ውስጥ መሆናችንን ማሰብ አለብን። እና እንደ አንበሳነት ስሜት ቢሰማንም ግን ደግሞ ትሑታን ሆነን እንደ በግ ደግሞ ሊሰማን ይገባል። እንደ በግ ትሑታን ስንሆን እግዚአብሔር ያግዘናልና ቅዱሳን አባቶቻችን መንፈስን ያሸነፉት እኔ ክርስቲያን ነኝ ብለው በማማተብ፣ በመስገድ፣ በመጾም፣ በመጸለይ ብቻ ሳይሆን በትህትናም ጭምር ነው። እኔ አቅም የለኝም፣ ኃይሌ፣ ብርታቴ፣ አቅሜ እግዚአብሔር ነው ብለው ነው መንፈስን ያሸነፉትና እንደው ስንይዘው ከያዝነው ጠበቅ አድርገን መያዝ፣ መንፈሳዊ ሕይወትንም ጠበቅ አድርጎ መያዝ። ጠበቅ አድርጎ መያዝ ማለት ደግሞ በጣም እንደው ባህታዊ መነኩሴ መሆን ማለት ሳይሆን ወይም ደግሞ እንደው ሁሉ ነገር ትውት አድርጎ ወደ በረሃ መግባት ሳይሆን ክርስትና ሕይወታችንን የእውነት መኖር፣ የእውነት መኖር የምንችል ከሆነ መጾም፣ መጸለይ፣ መስገዱ የግዴለሽነት ወይም ደግሞ እንደው መንፈስ እንዲወጣልን፣ እንደው ተቸግረን ታመን እንደው እንዲምረን ሳይሆን እንዲሁ የሰው ልጅ እግዚአብሔርን ማመስገን ስላለበት ማመስገን፣ የምንሰግደው ስለ ኃጢአታችን ይቅርታ፣ የምንጾመው የምንጸልየው ደግሞ ስጋችንን ለመግራት ለመጎሰም ከሆነ እግዚአብሔር እኛን ያግዘናል የሚል ትምህርት ነው እዚህ ላይ የማይበት። ወጣቱን እንደዚህ ሳየው ደስ ይለኛል። አስቡት፣ የስቅለት ቀን ነው። የስግደት ማነው የሕማማት ጊዜ ነው። ተማሪዎቹ ራጉኤል ቤተክርስቲያን አካባቢ ያለው ትምህርት ቤት ነው እና በሕማማት ውስጥ እንዴት እንደሚሰግዱ ያቸው፣ ሲበረቱ ሲጠነክሩ እንደዚህ ሲማጸኑ ጠላት ይወድቃል። ግን በሕማማት ውስጥ ብቻ መሆን የለበትም። ከትንሣኤ በኋላም ልክ እንደዚሁ ቢቀጥል መልካም ነው እላለሁ። የአባታችንን በረከት እንካፈል እስቲ።
ደረጃው ፍቅር ነው። ምን ብሏል? በድርሳነ ሰንበቱ ላይ እንወድሃለን ትሉኛላችሁ፣ እኔን ዓይናችሁ ሳያየኝ እወድሃለሁ ከምትል ዓይንህ የሚያየውን ወንድምህን ለምን ጠላኸው? ወንድምህን ተወደድህ እኔን መውደድህ ነው። ወንድምህን ተጠላህ እኔን መጥላትህ ነው። ጠዋት ብትጣሉ ማታ ጀንበሯ ደም ስትመስል ቢሆን ሳትታረቁ ወደ እኔ አትምጡ። ሳትታረቁ ወደ እኔ ብትመጡ እሳቱ የማይጠፋ ትሉ የማያንቀላፋ የመንፈር ውሃ ሳነፍርብህ ነው የምንሆነው። ግን ታርቃችሁ ሰላም ሆናችሁ ወደ እኔ ብትመጡ ና አቡዬ ብዬ መንግሥተ ሰማያትን አወርስሃለሁ ይላል። እና ስለዚህ ለማስፈቀድ ነው ይህን ብሏልና አሁንም ሁላችሁንም ከእኔ ከኃጢአተኛው ጀምሮ የተፈጠረውን ፍጡር ተዲያብሎስ ፊት ደግሞ ሁሉንም ለእሱ መንግስት ለገነት ያብቃል።
አሜን።
ትውልዳችሁን ለሃይማኖት ያብቃልኝ።
አሜን።
ዘራችሁ የሁላችሁም እንደ ጅረት አሸዋ ይብዛ።
አሜን።
መንግስቱ ጽኑ ሰላም ያድርግልኝ። የሃይማኖት መንግስት የሃይማኖት ጳጳስ አያሳጣን።
አሜን።
ዕለተ ሰንበትን የሚያስከብር፣ ዓርብ ሮብን የሚያስጾም፣ ቤተ ክርስቲያን
በግራና በቀኝ ጠላት ቢከበንም በፈተና እነሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አንሸበር፣ በእምነት እንጽና፣ የቀደመች ተዋሕዶ ናትና።
በግራና በቀኝ ጠላት ቢከበንም በፈተና እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አንሸበር፣ በእምነት እንጽና፣ የቀደመች ተዋሕዶ ናትና።
በግራና በቀኝ ጠላት ቢከበንም በፈተና እነሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አንሸበር፣
የቀደመች ተዋሕዶ ናትና። በግራና በቀኝ ጠላት ቢከበን በፈተና እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አንሸበር፣ በእምነት እንጽና፣ የቀደመች ተዋሕዶ ናትና። በተዋሕዶ
በደሙ ገዝቶናል፣
በተዋሕዶ
ሕይወት አግኝተናል፣
በተዋሕዶ
ድንግልን ሰጥቶናል፣
በተዋሕዶ
ዘላለም ከብረናል።
በግራና በቀኝ ጠላት ቢከበን በፈተና እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አንሸበር፣ በእምነት እንጽና፣ የቀደመች ተዋሕዶ ናትና። በተዋሕዶ
ሰላማችን ነግሶ
በተዋሕዶ
ገዳያችን ሞተ፣
በተዋሕዶ
ጨለማው ተገፎ
በተዋሕዶ
ጠላት ራቆተ።
በግራና በቀኝ ጠላት ቢከበን በፈተና እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አንሸበር፣ በእምነት እንጽና፣ የቀደመች ተዋሕዶ ናትና። በተዋሕዶ
በማተብ ክራችን
በተዋሕዶ
ዛሬም እንጸናለን፣
በተዋሕዶ
ለጌታ ሸብሻቢ
በተዋሕዶ
ቅድስት አገር አለን።
በግራና በቀኝ ጠላት ቢከበን በፈተና እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አንሸበር፣ በእምነት እንጽና፣ የቀደመች ተዋሕዶ ናትና። በተዋሕዶ
ቅዱሳን ከበሩ፣
በተዋሕዶ
ቃሉን አበሰሩ፣
በተዋሕዶ
አምላክም ሰው ሆነ፣
በተዋሕዶ
ዓለማችን ዳነ።
በግራና በቀኝ ጠላት ቢከበን በፈተና እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አንሸበር፣ በእምነት እንጽና፣ የቀደመች ተዋሕዶ ናትና። በተዋሕዶ
እግዚአብሔርን መፍራት
በተዋሕዶ
ከገድል ተማርን፣
በተዋሕዶ
በፍቅር ዝምታ
በተዋሕዶ
ጌታ ያውቃል ዓለም።
በግራና በቀኝ ጠላት ቢከበን በፈተና እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አንሸበር፣ በእምነት እንጽና፣ የቀደመች ተዋሕዶ ናትና። በተዋሕዶ
ሀግዕዝ ሁካዕብ
በተዋሕዶ
መልእክተ ዮሐንስ
በተዋሕዶ
ጥበብ ተሸመተ
በተዋሕዶ
አንድምታ ሲነግስ።
በግራና በቀኝ ጠላት ቢከበን በፈተና እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አንሸበር፣ በእምነት እንጽና፣ የቀደመች ተዋሕዶ ናትና። በግራና በቀኝ ጠላት ቢከበን በፈተና በእምነት እንጽና፣ የቀደመች ተዋሕዶ ናትና።
ሁለተኛ ነገሥት ምዕራፍ 6 ቁጥር 16 ላይ እኛ ጋራ ያሉት እነሱ ጋር ካሉት ይበልጣሉና አትፍራ፣ አትፍሩ፣ አንፍራ ይላል። ስለዚህ በሃይማኖታችን ድርድር የለም።
እግዚአብሔር አምላክ ሀገራችንን ሰላም ያርግልን። አሜን።
እግዚአብሔር አምላክ ሀገራችን ኢትዮጵያን ይጠብቅልን። የቅዱሳን አምላክ በረከታቸው ረድኤታቸው ይድረስብን። ኢትዮጵያ ሀገርን በሰላም ያርግልን፣ ሕዝቦቿን ይጠብቅልን። አገሬን በጣም ወዳታለሁ። ኢትዮጵያን ትኖርልኝ ለዘላለም። በተለይ ተዋህዶ እምዬ።
ኢትዮጵያ ሀገራችንን ተዋሕዶ እምነታችንን እግዚአብሔር አምላክ በቅዱሳን ጸሎት ይጠብቅልን። የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። በተለይ በአሁኑ ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የመጣባትን የዘረኝነትም የፖለቲካም የአስተሳሰብም የአመለካከትም ክፍፍል እግዚአብሔር አምላክ ያብርድልን። ሁሉም ሰው ወደ አንድ መንፈሳዊነት በተለይም ወደ ተዋሕዶ ክርስትና መንፈሳዊነት እንዲጠቃለል ቅዱስ ፈቃዱ ይሆንልን። ቅዱሳን መላእክት በክንፋቸው፣ ቅዱሳን አባቶች በጸሎታቸው፣ የቅዱሳን ጸሎት ቃል ኪዳን ኢትዮጵያን ይጠብቃት። አሜን።